ጀዋር የሚታመን አይደለም። ትላንትና አክራሪ የነበረ፣ ሰውና ሰውን የሚያጋጭ፣ ብሔርና ብሔርን የሚያጋጭ፣ መንግስትና ብሔርን የሚያጋጭ ይሁን ብሎ ስራ ይሰራ የነበረ፣ እንዲሁም አንድ ቦታ ላይ እኮ ጽፏል። የእኛ ስራ እኛ እሳት አናቀጣጥልም፣ የተቀጣጠለው እሳት ላይ ቤንዝን ማርከፍከፍ ነው የእኛ ስራ እኮ ብሎ ጽፏል። እኔ screenshot ሁሉ አድርጌ አስቀምጨዋለሁ።
ጀዋር አሁን ብቅ ያለው የዘር ፖለቲካውን ለመታደግ ነው የሚለው ነገር ያሳምነናል ማለት ነው።
በሂደት የሆነው ምንድን ነው? Literally የአብይ መንግስት ጀዋርን outsmart አደረገው። ጀዋር ተሸነፈ። በ political ቁማር ውስጥ ወይም ደግሞ በ political ትንንቅ ውስጥ ጀዋር ሙሉ ለሙሉ ተሸነፈ።
ብዙ እኮ የሚያለቅስ ሰው እኮ አለ እኮ፣ ብዙ እኮ ተጎዳ ሰው እኮ አለ እኮ። Even ይሄ ለምን እነሳብናል ከሚል በላይ መነሳቱ አግባብ ነው፣ ተጎድተናል ብሎ እኮ የሚንቀጠቀጥ እኮ በቁጥር እኮ ይበልጣል እኮ። እና ብነካ ችግር ይፈጥራል ተብሎ ነው የሚቀርቡ ሀሳብ አይገባኝም።
This is ምንድን ነው classic ጀዋር፣ አንድ position ፍጹም የለውም። ሁልጊዜ በአንድ እጁ አንድ ነገር ነው የሚሰጥህ፣ በሌላ እጁ አንድ ነገር ነው የሚሰጥህ።
ይህ ሀገር የሚፈርስም ከሆነ አፍራሽ መልሶ ከፍራሽ ከመፍረስ የሚያድንበት ምንም አይነት logic የለም። ተባብሮ አብሮ ግድግዳ ውስጥ ንዶ የነበረ ሰው okay ሀገሩ ሊፈርስ ስለሆነ፣ መንግስቱ ሊፈርስ ስለሆነ ይህንን ልታደግ ነው መጣው ብሎ የመናገር ሞራል ራሱ አለው ወይ?
እንግዲህ ሶስት ናቸው። አሁን እንግዲህ ከአብይ በኋላ የምታያቸው ፊልድ ማርሻሉ፣ አቤቤ፣ ሽመልስ። እነዚህ ሶስቱንም ለስልጣን ብቃት አላቸው ወይም ስልጣኑን ሊይዙ አይችሉም፣ ቢይዙም ተቀባይነት አይኖራቸውም ብሎ ስላመነ አዲስ ገጽታ ይዞ፣ ድሮ ማንነቱን ሁሉ አጥቦ አዲስ ጀዋር ሆኖ ለመቅረብና እኔ እኮ ከድሮ ጀምሮ ስለ ዴሞክራሲ ነበር የምታገለው አልሰማሉኝ እንጂ የሚለውን ትርክት ይዞ የመጣው በኦሮሞ ውስጥ ብቻ ሳይሆን ከኦሮሞም ውጭ ድጋፍ ይኖረኛል ከማለት ነው። ባለፈው ጊዜ የነበረበትን ሁኔታና አሁን ያለበትን የ political position ኑን የተመለከትክ እንደሆነ still የሚፈልገው የዘር ፖለቲካውን ነው። Still የሚፈልገው የኦሮሞን hegemonic government መፍጠር ነው።
ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን ዶክተር ዮናስ ብሩን ይዤ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ዶክተር ዮናስ እንግዲህ ፍቃደኛ ሆኖ ለዛውም አወዛጋቢ ተብሎ በሚጠራው የአቶ ጀዋር ጉዳይ ላይ በስፋት ለመሟገትም ለመወያየትም ስለቀረቡ እጅግ በጣም አድርጌ አመሰግኖታለሁ።
እሺ፣ እኔም አመሰግናለሁኝ።
መልካም፣ ቀጥታ ልግባ፣ ሲሆን ጥያቄ ልግባ። እንግዲህ አቶ ጀዋር ለረጅም ጊዜ ዝምታ ላይ ነበረ። ይህን ዝምታ ደግሞ ሰበረ እና ሰሞኑን ቃለ መጠየቆችን እየሰጠ ይገኛል። እንዳው የአቶ ጀዋር ከረጅም ጊዜ በኋላ ብቅ ማለት ብቻ ሳይሆን ቀደም በመሃል ከእስር ከወጣ በኋላ ስልታዊ የዶክተር አብይ መንግስት ደጋፊ እንደሆነ አንድ ሁለት አንድ ቃለ መጠይቅ በሰጠበት፣ ሌላም ደግሞ ደጋፊዎቹን ውጭ ሀገር ላይ ባወያየበት ወቅት ላይ ሲያራምዳቸው የነበረው ስልታዊ የዶክተር አብይ ደጋፊ መሆኑን የሚገልጽ አቋም ይዞ ሲንቀሳቀስ እንደነበር ይታወሳል። ሰሞኑን ደግሞ ከዚህ ድጋፍ የዶክተር አብይ ስርዓት ይወገድ ወደሚለው ነገር ተሻግሮ መጥቷል። እንደው ፍሬ ነገሮቹን በኋላ እንሄድበታለን። ጀዋር ለምንድን ነው አሁንን የመረጣት? እቺን 360 አቋሙን ለመቀየር እቺን ሰዓትን የመረጠበት ምክንያቱ ምንድን ነው? ጠቅለል ባለ ሁኔታ የጀዋርን አሁን አመጣጥ እንደው የእርሶን ግምገማ አስቀምጡና ከዛ በኋላ ውስጥ ያሉ ነጥቦችን እያነሳን እያንዳንዱ ላይ የሚያከራክረን ጉዳይ ከሆነም እየተከራከርን እንሄድበታለን። ከዚህን ጀምር ዶክተር።
እሺ፣ እንግዲህ የጀዋር transformation ን በለው ወይንም ደግሞ የአመለካከት የፖለቲካ አቋም ለውጥ ሲያደርግ አሁን የመጀመሪያው አይደለም። ምናልባትም የመጀመሪያውን ለውጥ የታየው በ2000፣ well፣ በ2013 ላይ የነበረው position ነበረ። በጣም የኦሮሞ አክራሪ፣ የዘረኝነት አክራሪ ወይንም የኦሮሞ nationalism በጣም polarizing የሆኑ የትግል አመራር ሲገፋ የነበረ ልጅ ነበረ። ለምሳሌ እኔ ኢትዮጵያዊ ከመሆኔ በፊት ኦሮሞ ነኝ፣ እኔ ሙስሊም ከመሆኔ በፊት ኦሮሞ ነኝ የመሳሰሉትና ኢትዮጵያንም ደግሞ የኢትዮጵያ ኦሮሞን በምንድን ነው ቅኝ የገዛች ሀገር ነች፣ ኢትዮጵያ out of ኦሮሚያ ወይም ኢትዮጵያ ከኦሮሚያ ትውጣ የሚለውን መፈክር እንደ ትግል መርህ አድርጎ ይመራ የነበረ ልጅ ነበረ። ግን በዛን ጊዜ ደግሞ በሰላም የሰላምን ትግል ወይም peaceful struggle የሚለውን ያራምድ የነበረ ልጅ ነው። ትዝ ይልህ እንደሆነ በቄሮ ጊዜ መንግስት የ TPLF መንግስት ከመውደቁ በፊት እጃቸውን እንደዚህ አድርገው በሰላም ነበረ፣ እየተተኮሰባቸውም እንኳን መልሰው አይተኩሱም ነበረ። በሰላም የሰላም ትግል ነበረ organize አድርጎ የነበረው። 2018 ላይ ሲመጣ አንደኛ ደስተኛ አልነበረም አብይ ወደዛ ቦታ ላይ መምጣቱ። የእሱ ምርጫ ለማ ነበረ፣ የእሱ ምርጫ ወርቅነህ ነበረ፣ አሁን በቅርብ እንዳለው። እንዲሁም ማን ነው ያ በፊት አፈ ጉባኤ የነበረው?
አቶ አባዱላ ገመዳ።
አዎ፣ እነዚህ ነበሩ። ከእሱ ጋራም I think ቅርብ ግንኙነት የነበራቸው፣ እሱም እምነት የነበረው። እና እንዲሁም ትዝ ይልህ እንደሆነ አብይ በመጣበት ጊዜ በጣም በጣም ኃይለኛ የሆነ ቃል፣ አጭበርባሪ፣ የማይታመን እንደዚህ ሰው ነው፣ ለቦታው ብቃት የለውም የሚል ነገር እንትን አድርጎ ነበረ። ከዛ በኋላ ግን የጀዋር ማን ነው የአብይ መምጣት ስልጣኑ ላይ ጀዋርን የፖለቲካውን አውድ ሙሉ ለሙሉ መቆጣጠር የማይችልበት ሁኔታ ላይ በገባበት ጊዜ ያ የሰላም ትግሉ መልኩን ቀየረ። እንግዲህ ያ የጀዋር transformation እዛ ላይ ነው የሚጀምረው። ከዛ በኋላ ቄሮ እጁን ወደ ላይ አንስቶ በሰላም ይታገል የነበረው ቆጨራና ጦር አነሳ። ጀዋር በዛን ጊዜ ሁለት አይነት position ነበረ ይዞ የነበረው። በአንድ በኩል ቄሮዎችን radicalize እያደረገ የአክራሪ የኦሮሞ ጽንፈኛ position ያራምድ ነበረ አንድ ቀን። በማግስቱ እንደገና ደግሞ የሰላም ሰው ነኝ ብሎ የሰላም ትግልን እንትን ያደርግ ነበር። ያን ያደርግ የነበረው ምንድን ነው? በአንድ በኩል system ኡን destabilize ያደርግ ነበር። የአብይ መንግስት በጀዋር ላይ depend እንዲያደርግ፣ እሱን ከጎኔ ካላቆምኩኝ፣ የእሱን ድጋፍ ካላገኘሁኝ ኦሮሞን መግዛት አልችልም፣ ወይም ኦሮሞን ማስተዳደር አልችልም፣ ወይም የኦሮሞን ድጋፍ ሊኖረኝ አይችልም የሚልበትን ሁኔታ ለመፍጠር በአንድ እጁ system ኡን destabilize እያደረገ በሌላ እጁ ደግሞ አስታራቂ ፋኖዎችን የለም እንደዛማ አይገባም፣ ሰላም ሁኑ፣ ወደ ሰላም ተመለሱ፣ በየመንገዱ ያደረጋችሁትን ድንጋይ አዞር አድርጋችሁ transportation እንዲቀጥል ያደርግ የሚል በአንድ እጁ ነው አጋጭ፣ በአንድ እጁ ሰላም ፈጣሪ አይነት ፖለቲካ ይዞ ያንን ያደርግ የነበረው የራሱን የ political currency የፖለቲካ influence ኡን ለመጨመር ነበረ። ምክንያቱም ይሄ ሰውዬ ብናስቀይመው፣ እንዲሁም October 19 2019 ላይ ምንድነው እነዚህ እሱን ይጠብቁ የነበሩትን ጠባቂዎች move አድርገው እስከሚያደርጉበት ድረስ ጠቅላላ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ብቻ አይደለም፣ ጠቅላላ የኢትዮጵያ ሕዝብ ጀዋርን አንድ ነገር ቢያደርጉት ወይንም ጀዋር ቄሮን ተነስ ቢል በቃ የአብይ መንግስት ያልቅለታል። ለዛም ነበረ ትዝ ይልህ እንደሆነ እዚህ ሀገር ያለነው ሁለት prime minister ኦች ነን። እኔ እኮ ከፈለኩኝ በ48 ሰዓት መግባት እችላለሁ። አብይ ግብ ግብ፣ አብይ አላለም በስም፣ ግብ ግብ መንግስት ግብ ግብ የሚፈልግ ከሆነ እኔ ማድረግ ያለብኝ ማነው ቄሮዎችን ያልጨረሳችሁትን ነገር የጀመራችሁትን ነገር እንጨርስ ብሎ እነሱን ማስነሳት ነው። በ48 ሰዓት እኮ የሚጨረስ ነገር ነው። ይሄን የኢትዮጵያም ሕዝብ ያውቃል፣ አብይም ያውቃል እስከሚልበት ደረጃ ላይ ደርሶ ነበረ። አሁን እንግዲህ እንዳልኩህ በ2013 የነበረው የፖለቲካ ላይ አክራሪ የኦሮሞ ጽንፈኛ፣ ኢትዮጵያ ኦሮሞን colonize አድርጋለች፣ ከኦሮሞ ግዛት ውስጥ መውጣት ይኖርባታል ይል የነበረ ሰውዬ በ2018 ጀምሮ ደግሞ እስከ 2019 October ማለት ነው፣ በአንድ እጁ አስታራቂ የኦሮሞን ጽንፈኝነት ያከራል፣ በሁለተኛው ደግሞ የለም ነው ኢትዮጵያን እኛ የምንጠይቀው መብታችን ይከበር ነው እንጂ within Ethiopian proper በኢትዮጵያ ግዛት ውስጥ አንድ ሆነን በሰላም መኖር ነው ያለብን። እኛ የማንንም ኃይል አንፈልግም፣ ማስገደድ አንፈልግም፣ የእኛ መብት ብቻ ይከበርልን ነው የምንለው የሚለውን ሁለት position ይዞ ነበረ። October 2019 ላይ ብዙ ሰው እንትን የማይገነዘበው ምንድን ነው፣ የዛን ጊዜ ቄሮዎችን ጠርቶ ድረሱልኝ ባለበት ጊዜ የደረሱለት ቄሮዎች በጣም በተወሰነ area ውስጥ ያሉ ቄሮዎች ነበሩ። በተለይ
ዶክተር፣ ወደዛ እንመጣለን። ምናልባት እንግዲህ ይህን ፕሮግራም የሚያዳምጡም በደንብ አድርጎ ነገሩን እንዲይዙ እርስዎ አሁን ያመጡት ጀዋር transform ያደረገው ከጽንፈኛ ብሔርተኝነት ወደ ለዘብተኝነት መጣ የሚለውን ነገር ነው ያነሱት። I think ካልተሳሳትኩ እንትን ካላልኩ ከዛ በፊት ኦሮሞ first ሲል ነበረ። ምንም ኢትዮጵያ ኦሮሞ colonize አርጋለች፣ አቢሲኒያ ኦሮሞን colonize አርጋለች የሚል ሀሳብ ውስጥ ነበረ። ከዛ በኋላ ደግሞ መጣና አይ ሁሉም እኩል መብቱ የተከበረበትን ሀገር እንገነባለን የሚል ወደሚል መጣ የሚለው ነገር ነው። I think አንድ step miss ያደረጉ ይመስለኛል። ኦሮሞ first ከማለቱ በፊት ጀዋር እኮ ደንበኛ እኮ የአንድነት ኃይል እኮ የሚመስል ሰው ነበረ። ከአንድነት ኃይል ፓርቲዎች ጋር ይሰራ ነበር ጀዋር። Training ኦችን ይሰጣል። የተለያዩ ሚዲያ ላይ including ኢሳት የሚባል ቀድሞ የነበረው ውጭ አሜሪካ ላይ የነበረው ሚዲያ ላይ ሀሳቡን ሲያቀርብ በፍጹም ጀዋር የብሔር ኃይል ነው ወይ፣ ይሄኛው ጀዋር ነው ወይ ብሎ ሁሉ ጥርጣሬ ሊያስነሳ የሚችል ቁመና ነበረው ከዛ በፊት። ስለዚህ እሱንም ማንሳት መቻል አለብን። አሁን ለምን ነገርየው vicious circle ውስጥ የተሽከረከረ መሆኑን ሰዎች መረዳት እንዲችሉ ከየት መጣ ለሚለው ነገር ያኛው ጽንፈኛ ብሔርተኛ የሚለው ከዛ ብቻ ሳይሆን ከሱ በፊት ደንበኛ የአንድነት ኃይል ገጸ ባህሪ እንደነበረም መገለጽ መቻል አለበት የሚለውና አያይዞት ይቀጥሉ አሁን።
Yes፣ ከ2013 ስለጀመርኩኝ ነው እንጂ ከ2013 ቀደም ብለህ የተመለከትከው እንደሆነ within Ethiopian proper በኢትዮጵያ framework ውስጥ አንድነት ነው የምንፈልገው ይል ነበረ። በዛ ላይ እንትን የለንም። ጀዋር በግራ አንድ ነገር ይላል፣ በቀኝ አንድ ነገር ይላል። ጎል አለው። ወደዛ ጎሉ ነው የሚወስድህ። በዚህ በኩል ስትነቅፈው እንደ እኔ እኮ አንደኛ ለኢትዮጵያ ተከራካሪ ነኝ ይልሃል። Even ለኢትዮጵያ አንደኛ ተከራካሪ ነኝ በሚልበት ጊዜ መለስ ብለህ ይጽፋቸው የነበሩትን ወይም የሚናገራቸው የነበሩትን በምታይበት ጊዜ even በዛን ጊዜም ደግሞ የጽንፈኝነት ባህሪ ያንጸባርቅ ነበረ። 2019 ላይ አንድ ነገር ሆነ። ቅድም ጀምሬው የነበረው ያም ምንድን ነው? ቄሮ ያድነኛል ብሎ የቄሮን ላይ ጥሪ ባደረገበት ጊዜ ብዙ ድጋፉ የመጣው ከ Islamic ኦሮሞ region ኦች ነበረ። ከባሌ፣ ከአርሲ፣ part of ሀረር፣ ሸዋ ኦሮሞ ብዙ አልወጣም፣ ብዙ react አላደረገም። እንዲሁም የእሱ ትግል መነሻ ይባል የነበረው አምቦ ላይ ትልቅ ሰልፍ አልነበረም። እንዲሁም መሬት አንቀጥቅጥ ሰልፍ አምቦ ላይ እንጠራለን ብለው ነው ከሸፈ፣ አልመጣም ህዝቡ። ወለጋ ውስጥ አልመጣም እና ያ በጣም shock አደረገው ለራሱም። ምክንያቱም የኦሮሞ መሪ ይሆናለሁ ብሎ የነበረ ሰውዬ ትዝ ይልህ እንደሆነ አብይና ለማ እነዚህን ነገሮች የሚሄድባቸው critical ናቸው ለእሱ transformation አሁን ላለበት ብዬ ስለማምን ነው። ለማና አብይ ከ October ከጀዋር ጋር ከነበረው ግጭት በኋላ ሁለት ቦታ የኦሮሞን ሽማግሌዎች የኦሮሞን ህዝብ ሰብስበው ንግግር አድርገው ነበረ። አንደኛው በብዛት Islamic የሙስሊም ኦሮሞዎች የተሳተፉበት ነበር። አንደኛው በብዛት ደግሞ ይሄ ክርስቲያን የምትላቸው የአባገዳዎች የተሳተፉበት ነበረ። እነዚህ ሁለቱ ላይ የነበሩት ጥያቄዎች በጣም የተለዩ ነበሩ። Islamic Region ውስጥ የነበረው ስብሰባ ላይ እንዴት ነው ጀዋርን የነካችሁት? ሁሉ ጥያቄ በጀዋር ላይ ነበረ እንትን ያለው እና ተናደው ተበሳጭተው እንግዲህ በብዛት የነበሩት እዛ ላይ ሙስሊሞች ናቸው። ያው እንደዛ የምልበት ምክንያት ብዙ ወንዶች የሙስሊም ምልክት ባርኔጣ አድርገው ነበር። ብዙ ሴቶች ተሸፋፍነው ነበር። በጣም ብዙ የሙስሊም እንትን የነበረበት representation የነበረበት ነው። ሌላው ጋር ስትሄድ፣ ገዳዎቹ የነበሩበት ጋር ስትሄድ እንዲሁም መንግስትን የወቀሱት ለምንድን ነው action የማትወስዱት? ማንም ከህግ በላይ አይደለም። እንደዚህ ሀገር ሲረበሽ action መውሰድ አለባችሁ የሚል ነው እንጂ ለምን ጀዋርን ነካችሁብን የሚል አልነበረም። ይሄ እንዲሁም አንድ የኦሮሞ interview ላይ አንድ ሴትየው አንድ ጋዜጠኛ አባገዳ የሆነ ሰው ላይ ጋ ደውላ ለምንድነው እንትና ማን ነው ጀዋር እንደዚህ ሲደረግ እንትን ያልሰጣችሁት ስትል አባገዳው ያሏት ምንድን ነው? እኛ ሰላምን የምንፈልገው፣ እንደዚህ ረብሻ አንፈልግም፣ ማንንም አንደግፍም በሚል በጣም ክርክር ሲያደርጉ ነበር። እዛ እንትን ላይ ትዝ ይልህ እንደሆነ።
ጥሩ ጥሩ። እስቲ ዶክተር፣ በኋላም በእያንዳንዱ ምንድን ነው በሁለቱ መካከል ከመጀመሪያው ለምንድን ነው አብይን መቀበል ያልፈለግበት፣ ዶክተር አብይ አህመድን መቀበል ያልፈለገበት የሚለውን ነገርም ስናነሳ እዛ ላይም ስለሚያነሱ እንዳው የሆነ ነገር የሆነ ፍንጭ የሚሰጥ ነገር ከሆነ ለምንድን ነው በዚህ ሰዓት እንደዚህ አይነት serious የሆነ ነገር በተደራጀ መንገድ ይዞ የቀረበው? ለምን ጀዋር እንግዲህ እያንዳንዱ እንትን ላይ ስመጣ ዝም ብሎ አይደለም፣ ሂሳብ ሰርቶ ነው የሚመጣው። አሁን ምን አስቦ ነው? አሁን እቺ እሷን ትንሽ እንኩልኝና ከዛ ወደሚቀጥለው ጥያቄ እንሂድና ጥያቄ ውስጥ እናገኛለን። እንደዚህ አይነት ነገሮችን በደንብ አድርገህ በዝርዝር
የአሁኑ ምንድን ነው መሰለህ፣ በጀዋር አመለካከት ያንን አመለካከት እኔ የምቀበለዋለሁኝ ወይም እኔም ብዙ ጊዜ አንተም show ላይ ብዙ show ም ላይ የተናገርኩት ነገር ነው። በአሁኑ ጊዜ የአብይ መንግስት በጣም የተዳከመበት ቦታ ላይ ነው። በዚህ ከቀጠለ በራሱ ኃይል ሊፈርስ የሚችል ኃይል ነው። የኢኮኖሚውን የተመለከትከው እንደሆነ፣ በኦሮሞ ውስጥ ያለውን የእርስ በርስ ጦርነት ያየህ እንደሆነ፣ በአማራ ውስጥ ያለውን የእርስ በርስ ጦርነት ያየህ እንደሆነ፣ በትግራይ ውስጥ ሰላም አለመኖሩ፣ ጦርነት ባይኖርም አለመኖሩን የተመለከትከው እንደሆነ፣ እነዚህ በኢኮኖሚ ላይ የሚያመጡት implication አለ። ይሄ 8%፣ 7% የሚሉት ዝም ብሎ ማንም economist
ግን እኮ በሱ ጉዳይ ላይ ማለት ነው ምናልባት ይሄ ግምገማ የተሳሳተ ነው የሚሉ ሰዎች አሉ። ምንድን ነው፣ ይሄ ስርዓት የመውደቁ አደጋ ተጋርጦበት የነበረው TPLF ወረራ ባካሄደበት ሰዓት ነው። አሁን ያለው ነገር እዚህ ግባ የሚባል ነገር አይደለም። ምንም እስከ ስርዓት ለስርዓቱን አደጋ ውስጥ ሊከት የሚችል ነገር አይደለም ብሎ በይፋ የሚከራከሩ ሰዎች አሉ። Share ስለሚያደርጉ ይሄን ሀሳብ ማለት ነው። አሁን ያለው ስርዓቱ already አደጋ ውስጥ ወደ ውድቀት ነው እየሄደ ያለው የሚሉ ሰዎች፣ ለዚህኛው ሀሳብ ለሚያነሱ ሰዎች ምንድን ነው ያላችሁት መልስ?
ነው። በመጀመሪያ ደረጃ I think ብዙም ጽፌበታለሁኝ፣ ምናልባትም አይተው ይሆናል። ኢኮኖሚው ይሄ ያደገ እየተባለ የሚሰጠው 7%፣ 6% fiction ነው፣ የሌለ ነገር ነው። ወደ ገባ ብለህ በምትመለከትበት ጊዜ ከአሁን በፊትም ብየዋለሁኝ፣ የ economic አውታሮች agriculture፣ industrialization፣ service፣ የመንግስት expenditure ወይም ወጪ፣ ይሄ እድገትን የእድገት ፕሮጀክቶችን የመደገፍ፣ እነዚህን ዝቅ ብለህ ስትመለከታቸው በሞላ እየወረዱ ነው ያሉት። መንግስት የሚሰበስበው ታክስ ራሱ አፍሪካ ውስጥ፣ Sub-Saharan Africa፣ ጥቁር አፍሪካ ውስጥ ላይ ያሉትን የአረብ አፍሪካን ተውና የጥቁር አፍሪካ የምትላቸው ውስጥ ታክስ የሚሰበስቡት የጠቅላላ የኢኮኖሚያቸውን 15% ኡን የሚያክል ታክስ ይሰበስባሉ። የኢትዮጵያ መንግስት በአሁኑ ጊዜ 6% ነው የሚሰበስበው። በነመለስ ጊዜ፣ በ TPLF ጊዜ ቀደም ብሎ እስከ 12% ይሰበስቡ ነበረ። ለምንድን ነው ይሄ ሊሆን የቻለው ያልክ እንደሆነ ካለመረጋጋቱ የሚመጣ፣ የቢሮክራሲው corrupt ከመሆን የሚመጣ የተለያዩ ነገሮች ናቸው። ይሄ ኤክስፖርት የሚባለውም ነገር እየወደቀ ነው። ይሄ የመንግስት ወረቀቶችን ምንድን ነው የመንግስትን data ራሱን ስትመለከተው ዝቅ ብለህ የምታየው ነገር ነው። ስለዚህ አንደኛ ኢኮኖሚው ትልቅ ችግር ላይ ነው ያለው። እንዴ በአሁኑ ጊዜ እኮ ባልና ሚስት የኮሌጅ የዩኒቨርሲቲ graduate ኦች ሁለቱም ስራ ያላቸው የቤት ክራይ ከፍለው በደንብ ኑሮ የማይኖሩበት ደረጃ ላይ ነው ያሉት።
ግን እኮ በመንግስት በኩል ያሉት ኃይሎች ምንድን ነው የሚሉት? እንዳውም ከዚህ በፊት በተረጋጋ ሁኔታ ውስጥ ስንዴ ሁሉ ከውጭ የሚገባ የነበረውን አሁን በስንዴ ምርት ራሳችን ችለናል፣ ብዙ ፕሮጀክቶችንም እየሰራን ነው የሚል ሀሳብ ነው የሚያቀርቡት። ምናልባት እና አሁን እርስዎ ካቀረቡት ነገር ጋር ነገር አይፋረስም ወይ?
Of course ይፋረሳል። እነሱ የሚሉት እና እኔ የምልህ ይፋረሳል። ግን የስለ ስንዴው ኤክስፖርት የተመለከትክ እንደሆነ በመጀመሪያ ደረጃ እያንዳንዱ ሀገር ከውጭ ሀገር ምን ያህል እንደሚያስገባ ግልጽ ነው። ምንድን ነው data አለ፣ international data አለ፣ data source ኦች አሉ። አሁን ኢትዮጵያ ለምሳሌ 100 ቢሊየን ብር ኤክስፖርት አረኩ ብትል ወይም 25 ቢሊየን ብር ኤክስፖርት አረኩ ብትል ኢትዮጵያ እና እሷ መጽሐፍ ላይ ኢትዮጵያ ውስጥ ባሉት የመንግስት data ላይ 25 ቢሊየን ብር ኤክስፖርት አድርጌያለሁ ቢል ያ ነገር import የተደረገበት ሀገር መኖር አለበት። እያንዳንዱ ሀገር ከየት import እንዳደረገ ስለሚመዘግብ አንተ የኢትዮጵያን ትተህ በየዓለም ውስጥ ያሉት ሀገሮች ኢትዮጵያ ኤክስፖርት የምታደርግባቸውን ሀገሮች አይተህ ከኢትዮጵያ ምን ያህል import አደረጉ የሚለውን በምታይበት ጊዜ ኢትዮጵያ ኤክስፖርት አደረግኩት የምትለውና የዓለም data ዎች ደግሞ ከኢትዮጵያ import አደረግን የሚሉት ነገር አይጣጣምም። Fiction ነው፣ ዝም ብሎ ነው የሚዋሹት።
ስለዚህ ስንዴ ወደ ውጭ አልተላክም ነው የሚሉት?
No፣ ስንዴ ተልኳል፣ ግን ምን ያህል ስንዴ ነው እኛ ያስገባነው? ወደ ውስጥ የገባ ምን ያህል ስንዴ ነው? ወደ ውጭ የወጣ ስንዴ ሊኖር ይችላል። በነመለስም ጊዜ እኮ ስንዴ ይላካል። ምንድን ነው አንድ ሀገር ጠቅላይ ሚኒስትሩ እንደሚለው ኢትዮጵያ የስንዴ exporter ሆናለች በምትልበት ጊዜ ከራሳችን አልፈን ኤክስፖርት ማድረግ ጀምረናል ነው። ኢትዮጵያ እኮ በአሁኑ ጊዜ በየትኛውም data ላይ በምትመለከትበት ጊዜ ከውጭ እየተለመነ ነው። እህል በቃ ህዝቡ ሊያልቅ ነው። ስንት percent ኡ የኢትዮጵያ ስንት percent ኡ ህዝብ ነው በውጭ የምግብ እርዳታ ያለው? ኢትዮጵያ ከራሷ ተትረፍርፏት ስንዴ ወደ ውጭ የምትልክ ከሆነ ለምንድን ነው ከውጭ የሚለመነው? By the way ይሄንን ነገር ከአሁን በፊት ፕሮፌሰር አቡ ግርማና እኔ፣ አቡ ግርማ ማለት ጃፓን ውስጥ ያለ የኢትዮጵያ ፕሮፌሰር ነው። እሱና እኔ ሆነን የስንዴውን ከነ evidence ኡ ለምሳሌ ልንገርህ፣ የእኛ መንግስት ምን ይላል? 32 ሚሊየን ሄክታር አረስን ይልሃል። የመንግስት data ነው የማወራህ። 32 ሚሊየን ሄክታር አረስን ይላል። ኢትዮጵያ ጠቅላላ ያላት arable land ሊታረስ የሚችለው መሬት 16 ሚሊየን ሄክታር ነው። የሌለ ቦታ ላይ እንዴት ነው እንትን የምትለው? ሌላው ይሄ ሳር ምናምን ያለበት ከብቶች የሚግጡበት ዝም ብሎ ምንድን ነው ይሄ የሳር በሳር የተሞላ ለሳር የሚሆን ግን እህል ልታመርትበት የማትችል አለ። በኋላ እንዴት ነው ከ16 ሚሊየን ለ32 መጣ ሲባሉ አንዳንድ ሰዎች ምን መልስ መስጠት ጀመሩ? አይ በ irrigation እኮ ያንኑ 16ቱን ሚሊየን ሁለቴ በ irrigation ተጠቅመህ ሁለት ጊዜ እኮ ከተከልክበት ያው 16 ሚሊየን እንደማለት ነው የሚል ነገር ደግሞ አመጡ። ግን ለእሱ ደግሞ ችግሩ ምንድን ነው መሰለህ? በኢትዮጵያ በአሁኑ ጊዜ ያላት በ irrigation የለማ መሬት 10% እንኳን አይሞላም። ስለዚህ ያም ውሸት ነው። አንድ ይችል ልናገርና ጨርሳለሁ።
እሺ ጨርሰሽ።
ያጋለጠው ምንድን ነው መሰለህ? የአሜሪካን agricultural department በዓለም ውስጥ የሚተከሉትን ነገር ሁሉ በሳተላይት ያያል። የሳተላይት ፎቶ ያነሳሉ። ሪፖርታቸው ምንድን ነው ያለው? ኢትዮጵያ 2 ሚሊየን ሄክታር አርሼ በ irrigation በመስኖ እያለማሁ ነው ያለችው በእንትኑ ላይ ሳተላይት ላይ የለም፣ ያ ውሸት ነው ብለው በግልጽ የጻፉት ነው። እንትኑን link ኡን ሁሉ share አድርጌ ያለሁኝ። ስለዚህ መንግስት ይህን ያህል ልማት አምጥቻለሁኝ፣ ይህን ያህል እንትን አምጥቻለሁ የሚለው እኮ አታየውም። ህዝቡ እየተራበ ዶክተሮች፣ መምህራን ለመምህራን ገንዘብ ከፍለው ምሳ የሚበሉበት አጥተው መንግስት ምሳ ከልጆች ጋር እያበላቸው ያለ ሀገር ኢኮኖሚያችን በ7% በ8% ባለፈው 2 ዓመት 3 ዓመት አደገ ማለት ስድብ ነው። በተለይ እንደው የኢኮኖሚክስን ሀሁ ለቆጠረ ሰው ይህን እንዳለ የሚያቀርቡልህ የኢኮኖሚ ትርክት ከመጀመሪያ እስከ መጨረሻ ውሸት ነው።
መልካም ዶክተር፣ ምናልባት ይሄኛውን ያነሳ ነው በመሀል አስተኝ ነው እንጂ ዋና ዓላማችን ስላልሆነ እንለፈውና እንግዲህ ወደ አቶ ጀዋር እስቲ እንመለስ። አቶ ጀዋር በአንድ ወቅት እኔ ለውጡ ካልኩሌተር ነኝ፣ አገሪቷ ያላት ሁለት መንግስት ነው፣ ቅድም እርሶም ሲያነሱ እንደነበረው የቄሮ መንግስትና አሁን ያለው መንግስት ነው የሚለው ነገር ሲያቀርቡ ነበረ። ለዶክተር አብይም እኔ ረዳቱ ነኝ፣ ማንኛውም ነገር እያገዝኩት ነው የሚሄደው የሚለውን ነገር ሲያቀርብ ነበር። በኋላ ላይ ግን ዶክተር አብይና ጀዋር መካከል ልዩነት ተፈጠረ። ልዩነት ሲፈጠርና ጀዋር እንዲያውም ሲያነሳ ምንድን ነው፣ ቅድም እርስዎም አንስቶ ስለነበረ ወደዛ ሊመልሶትና እኔ እኮ ከመጀመሪያም ጀምሮ ይህ ሰው እቺ ሀገር እንዳይመራ ብዬ ተናግሬ ነበረ፣ ሰሚ አጣው እንጂ እንዲያውም አቶ ለማ ነው እኔ ምርጫ የነበረ። አሁንም ሰሞኑንም የሚያነሳው እቺን ነገር ነው የሚያነሳው ጀዋር። እንዳው አንዳንድ ወገኖች ዶክተር አብይና ጀዋር መካከል የተፈጠረው ልዩነት ዶክተር አብይ አንጻራዊ ወደ አንድነት ያጋደለ ሀሳብ ስላላቸው፣ ጀዋር ደግሞ ከመጀመሪያው ጀምሮ ለውጡ ሲመጣ አገሪቷ በ TPLF ሞዴል ኦሮሞ መሪ ሆኖ እንዲመራና እንዲቀጥል የሚል ፍላጎት ስለነበረው ነው። በዚህ መካከል ነው ያልተጣጣሙት የሚል ሀሳብ የሚያነሱ ወገኖች አሉ። በሌላ በኩል ደግሞ የሚያነሱ ወገን ምንድን ነው የሚሉት? አይ የለም፣ ጀዋር እንደ ሌሎች ሲያያቸው በደንብ አድርጎ የማሾር ወይ ደግሞ በራሱ በኩል እንደፈለገ አድርጎ ride ማድረግ የማይችልበት ሁኔታ መሆኑን ስለገባው በሱ ተጽዕኖ ስር ሊገቡ የሚችሉትን አመራር እንዲሆን ይፈልግ ነበረ። ይሄ ስላልተሳካለት ነው ከመጀመሪያም ጀምሮ ቅድም እርሶም እንዳሉ ዘለፋዎችን ምናምንም የተባለ የሚል ነገር ያነሳሉ። እንዳው በእርሶ ግምገማ አሁን ዛሬ አይደለም ቀደም ለምን መነሻ ስለሚሆነን ነው። አሁን ጀዋርም ያን quote እያረገ ስላለ፣ ቀድሞም እኮ ነው ብያለሁ እኮ ምናምን እያለ ስላለ፣ ምንድን ነው በሁለቱ መካከል አለመግባባት ምክንያት የሆነው? ለምንድን ነው ጀዋር ያልፈለገው ዶክተር አብይ መሪ ሆኖ እንዳይወጣ? እስቲ እሱ ላይ እናንሳና ወደ አሁኑ እንሄድበታለን።
Okay፣ እንግዲህ ቅድም ለዛ ነበረ በቅደም ተከተል መምጣት የፈለግኩት። የጀዋርና የአብይ ግንኙነት እዚህ ሀገር የወዳጅና የጠላት ግንኙነት ነበረ። ገና ሲጀመር ጀምሮ አብይም ጀዋርን ይንከባከበው የነበረው፣ ይደግፈው የነበረው ምንድን ነው፣ የሚከላከሉለት ሰዎችን አቅርቦ ብዙ ጊዜ ቤተመንግስት ሁሉ እየጠራ የሚያነጋግረው የነበረው ጀዋር በጣም ብዙ ብዙ ተከታዮች አሉት። የቄሮ ኃይል አለው። በጣም ጠንካራ የሆነ ድጋፍ አለው። ስለዚህ በሂደት ቀስ ብዬ እሱን ማኮላሸት አለብኝ ወይንም ደግሞ አገር ሊረብሽ የሚችልበት ኃይሉን መውሰድ አለብኝ ከሚል ነው የአብይ ከጀዋር ጋር የነበረው ግንኙነት። ከጀዋር ከአብይ ጋር የነበረው ግንኙነት ምንድን ነው? እኔ ኃይል አለኝ፣ ሁለተኛ ጠቅላይ ሚኒስትር ነኝ፣ ያውቃል ኃይሌን፣ የቄሮን ኃይል ያውቃል። ስለዚህ እኔ እንደፈለግኩት እነዳዋለሁ ወይንም ደግሞ እኔ ወደ ፈለግኩበት እወስደዋለሁኝ ከሚል ነው የሁለቱ ጋብቻ ወይንም የሁለቱ ግንኙነት አብሮ መስራት አስፈላጊ የነበረው። በሂደት የሆነው ምንድን ነው? Literally የአብይ መንግስት ጀዋርን outsmart አደረገው።
ጀዋር ተሸነፈ። በ political ቁማር ውስጥ ወይም ደግሞ በ political ትንቅንቅ ውስጥ ጀዋር ሙሉ ለሙሉ ተሸነፈ። አብይ ያኔ የነበራቸው አንዱ ልዩነት ምንድነው? አንተ በደንብ ነው ያስቀመጥከው። አብይ በጣም ወደ Ethiopianist የሚሄድ ያዘመመ ነበረ። ጀዋር ማን ነው? On the other hand still የኦሮሞ ጽንፈኞች በነ ሸኔና በመሳሰሉት ዙሪያ ያሉት ገና ያንን የኢትዮጵያ የኦሮሚያ ቅኝ ገዥ ነች የሚለውና ይሄ የኦሮሞ ነፃ አውጪ ወይም ደግሞ ራሱን የመገንጠል እንትን የሚለውን ይዘው ነበረ። በአንድ በኩል Ethiopianist የሚለውን ኃይል ወይም ወደ ኢትዮጵያዊነት ያዘመመውን ኃይል አብይ ይዞ ነበረ። በሌላ በኩል እነዚህ አክራሪ የምትላቸው ደግሞ ያው የበፊቱን የዚህ የኦሮሞ liberation theology ወይም ደግሞ ኢትዮጵያ ቅኝ ገዣችን ነች፣ ራሳችን ነፃ ማውጣት አለብን የሚል ነበር። ጀዋር ማድረግ የፈለገው በሁለቱ መካከል ያለችዋን የ political space መያዝ ነበረ። በሁለቱ መካከል ያለው የ political space ምንድን ነው? አይ ይሄ እነዚህ OLF እና OLA አክራሪዎች ናቸው። አብይ ደግሞ he's ወደ ኢትዮጵያዊነት እየወሰደን ነው። እኛ የጀዋር ምኞት ምንድን ነበረ? የኦሮሞ hegemonic ኦሮሞ ወይንም ደግሞ የኦሮሞ የበላይነት ያለው ብዙ ድምፅ ስላለን በዛ ተጠቅመን through democracy አይነት አድርገን ሌሎቹንም ኃይሎች አስተባብረን የኦሮሞን የበላይነት እንፈጥራለን የሚል position መካከል ላይ ነበር የያዘው። ምን ሆነ? Through በሂደት በመጀመሪያ ደረጃ የእነዚህ ሸኔ ምናምን የሚባሉት፣ እንዲሁም ትዝ ይልህ እንደሆነ at one point ጀዋር እኮ የሸኔን ኃይሎች በኃይል ማስፈታት አለባችሁ፣ የኦሮሞ Liberation Front ማን ነው አቦ ማን ነበር ስሙ ፕሬዚዳንቱን እሱን ማሰር አለባችሁ እኮ እያለ
ኦቦ ዳውድ ኢብሳ።
አዎ፣ ማሰር አለባችሁ እኮ እያለ ሁሉ ይጽፍ ነበረ። ያንን ያደርግ የነበረው ምንድን ነው? በአንድ በኩል አብይን እየታገለ በሌላ በኩል ደግሞ የኦሮሞን አክራሪዎች ጋር መታገል ስላልፈለገ እነዚህ የኦሮሞ አክራሪዎችን ካስወገድኩኝ አብይ ጋር ያለኝ እንትን ቀላል ነው። ስለዚህ እነሱን ግን በአብይ ነበር ማስመታት የፈለገው። ኢብሳን የምሰራው ሸኔን የማስፈታው እያለ ይጽፍ የነበረው ለዛ ነው። በኋላ ግን ያ ሲሆን ሊሆንለት አልቻለም። ሸኔም እየጠነከረበት መጣ። አብይም ደግሞ politically outsmart አደረገው። ደግሞ January ምንድን ነው October 2000 ላይ የተፈጠረው ነገር ምንድን ነው? ህዝቡ እንዴ ይሄን ሰውዬ ለካ የሚደግፈው Islamic ኦሮሚያ ነው በብዛት፣ ይሄ ሰውዬ danger ነው ማለት ነው። ምክንያቱም አንዳንድ እነዚህ የአማራ ወይንም የጋሞ ወይንም ቤተክርስቲያን ምናምን ሲያቃጥሉ አንዳንድ ቦታ ላይ የኦሮሞ ሰዎች ቤተክርስቲያን ለምንድን ነው የምታቃጥሉት? ለምንድን ነው ሰው የምትገድሉት? እያሉ የአማራውን ሌላውንም ጋሞውንም ጉራጌውንም መደበቅ ምናምን ሲጀምሩ አብረው የተገደሉ፣ የታረዱ፣ አብረው የተቃጠሉ ኦሮሞዎች ነበሩ። ይሄ ኦሮሞውን እንትን አደረገውና ጀዋር የኦሮሞ መሪ መባሉ ቀረና የ Islamic ኦሮሞ እንትን ቅርጽ የያዘ። የዛን ጊዜ ሁለተኛው transformation ያደረገው ጀዋር ይሄማ እሱን የምፈልገው አይደለም ብሎ እንደገና ላላ ማለት የጀመረው የዛን ጊዜ ነው። አሁን ግን ላለው እንትን ምንድን ነው፣ ትዝ ይልህ እንደሆነ ቄሮዎችን lose አደረገ አብይ። የቄሮ ኃላፊ የሚባሉትን በሞላ መርጦ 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 ትልልቅ ስራ እንዲሁም ብዙ ጉቦ ያለበት ቦታ ላይ ያስቀመጣቸው። ጀዋርን ዞር በል አሉት። OMN የሚባለው የእሱ እንትን ትዝ ይልህ እንደሆነ በ2018 ማነው 19 እና 20 ላይ ሄደህ ብታይ አንድ ቪዲዮ release ሲያደርጉ 300 400 ሺህ ሰው ነበር የሚያየው። አሁን ሂድና የው 5,000 6,000 ነው። Lose እያደረገ ሲመጣ ለአብይ በቃ ተስፋ ቆርጦ ድምፁን አጥፍቶ ተቀመጠ። ንግድ ጀመረ፣ የኮንትሮባንድ ንግድ ጀመረ። አሁን ለምንድን ነው እንደገና ደግሞ የተነሳው ያልክ እንደሆነ የ power conflict ኡ እየከረረ መጣ። እንዲሁም ትዝ ይልህ እንደሆነ የዛሬ አንድ ዓመት ገደማ ላይ፣ አችል ጨርስልኝ፣ የዛሬ አንድ ዓመት ገደማ ላይ ማኒፌስቶ ብሎ ጽፎ ነበረ።
አዎ።
እዛ ማኒፌስቶ ላይ ምንድን ነው ያለው? በአብይ ምክንያት ኦሮሞ ስልጣኑን ሊያጣ ነው። ስለዚህ ታግለን ሞተን ያገኘነውን ስልጣን ልናጣ ነው። የበላይነታችንን እንዳናጣ አንድ ነገር መደረግ አለበት ብሎ ጽፎ ነበር። አሁን ባለንበት ሁኔታ የእሱ እምነት ምንድን ነው? እኔም እንደዛ ነው ማምነው ብያለሁ። የአብይ መንግስት በጣም ደካማ የሆነበት ደረጃ ላይ ነው። ብዙ ነገሮች ከቁጥጥር ውጭ እየወጡ ያሉበት ሁኔታ ነው። ስለዚህ ይሄ መንግስት ቢወድቅ፣ ይሄ መንግስት ቢሸነፍ position አለ፣ ማነው space አለ፣ የ power space ይፈጠራል። አሁን ደግሞ ያሉት ፊልድ ማርሻሉን ብታየው ለስልጣን ብቃት ያለው አይደለም። እንግዲህ ሶስት ናቸው። አሁን እንግዲህ ከአብይ በኋላ የምታያቸው ፊልድ ማርሻሉ፣ አቤቤ፣ ሽመልስ። እነዚህ ሶስቱንም ለስልጣን ብቃት አላቸው ወይም ስልጣኑን ሊይዙ አይችሉም፣ ቢይዙም ተቀባይነት አይኖራቸውም ብሎ ስላመነ አዲስ ገጽታ ይዞ ድሮ ማንነቱን ሁሉ አጥቦ አዲስ ጀዋር ሆኖ ለመቅረብና እኔ እኮ ከድሮ ጀምሮ ስለ ዴሞክራሲ ነበር የምታገለው አልሰማሉኝ እንጂ የሚለውን ትርክት ይዞ የመጣው በኦሮሞ ውስጥ ብቻ ሳይሆን ከኦሮሞም ውጭ ድጋፍ ይኖረኛል ከማለት ነው። ለእኔ ያ ነው danger ኡ።
ጥሩ፣ እንመጣበታለን። እሱ ጉዳይ ግን እያጠራን እንሂድና አሁን የመጣውን ይዞ የመጣውን ነገር ለማወቅ ትላንትናው መነሻው ስለሆነ እንግዲህ እርስዎም እንዳቀረቡት ቅድምም ደግሞ እኔ አንዳንድ ሰዎች የሚያቀርቡትን scenario ለማስቀመጥ እንደሞከርኩ በሁለቱ መካከል የአመለካከት ልዩነት አለ ማለት ነው፣ የፖለቲካ አመለካከት ልዩነት። ስለዚህ ዶክተር አብይ ወደ አንድነት ኃይሉ እንትን ያለ ነው። ጀዋር ደግሞ የሚፈልገው አሁንም ደጋግሞ እያለ ያለው በብሔራችን እንቧደንና ከዛ ብሔራችን ወክለን መተን bargain አርገን ከዛ በዛ ነው ስልጣኑን ይዘን ሀገሪቷን ማስቀጠል የሚላት ደጋግሞ ብሎ ነገር አለ። ጀዋር completely ጸረ አንድነት ኃይል አቋም እንደሆነ ይታወቃል። ነገር ግን ቅድም እርሱ ያነሱ ነገር ውስጥ በደንብ ግልጽ መሆን መቻል አለበት። እንዳው ከጀዋር የተሻለ ከጀዋር የባሰ ጽንፈኛ ሲኖራል ወይ? እንዳው ለምን ቅድም መሀል ላይ አምጥቶ ነበር እርሶ ጀዋርን ሲያስቀምጡ ሌሎቹ በጣም ጽንፈኛ ስለሆኑ እሱ መካከለኛውን አቋም position ለመያዝ ነው የሚፈልገው የሚለውን ነገር ነው ያነሱት። እና እንዳው ካየ ነው ለምሳሌ ኦሮሚያ out of ኢትዮጵያ የሚል በድፍረት እንደዚህ አይነት ነገር በሃይማኖት ደረጃም ከሆነ በሜንጫ እንላቸዋለን የሚልም እንዳው ከኦሮሞ ብሔርተኛ ውስጥ እኮ በዚህ ደረጃ እኮ ነገሮችን እንትን የሚያደርጉት እኮ ምናልባት ዶክተር አሰፋ ጃለታ እንኳን በዚህ ደረጃ የሚያስቀምጡም አይመስለኝም። እና የባሰው እሱ አይደለም ወይ? እሱን መሀል አድርገን መውሰዱ አግባብ ነው ወይ የሚለው ነገር አጠራጠር እያደረግን መልስ እያደረግንበት ብንሄድ።
ነው ከነ የጀዋርን position የተመለከትከው እንደሆነ ከመጀመሪያ ጀምሮ አንድ clear የምትለው ይሄ ሰውዬ የኢትዮጵያን አንድነት የእሱ ፍላጎት throughout የኦሮሞ አምባገነንነት ወይም የኦሮሞ hegemonic ኦሮሞ፣ በአማርኛ እንግዲህ ምንድን ነው፣ የኦሮሞን የበላይነት የሚጠብቅ እስከሆነ ድረስ ኢትዮጵያን ገዝተን እንኖራለን የሚለው ያ ነው የጀዋር አጀንዳው። ከአሁን በፊት ያደርገው የነበረው ትርክት ሁሉ በዛ ነው። ግን የጀዋር አቀራረቡ ምንድን ነው መሰለህ? Unlike አሁን እነ ሸኔ እንትን ያልክ እንደሆነ የእነሱ position ኣቸው clear ነው። ምንም በማር ቀብተው በቅቤ እንትን ብለው ምንድን ነው እንዲያንጸባርቅ አድርገው አያቀርቡልህም። ምኞታችን ይሄ ነው። አዲስ አበባን ፊንፊኔ ትላላች እንላለን። አዲስ አበባን ኦሮሞ ውስጥ እንከታለን። ኦሮምኛን የ national language እናደርጋለን። በዚህ እንትን የማይሆን ደግሞ እስከ ወሎ ድረስ ያለውን ኦሮሞ የምንለውን በሞላ ይዘን ነፃ እንወጣለን ነው። ምንም space አይሰጡም። አብይ ማን ነው ጀዋር ከበፊት ጀምሮ እንዲህ አይነት አንድ ወጥ የሆነ አቋም ይዞ አያውቅም።
የ Ethiopianist እንኳን ባትለውም የኦሮሞ hegemonic ያለበትን ኢትዮጵያ፣ አሁን የምናውቃትን ኢትዮጵያ እንዳለች የማስቀጠል እንትን ሲያደርግ ታየዋለህ። ኢትዮጵያን ደግሞ colonizer ብሎ ሲያደርግ ታየዋለህ። አንድ ህዝብ colony ያደረገውን አገር ተደራድረን አብረን በእናንተ ውስጥ እንግባና እንሁን ብሎ አይልም። ማንም የትም ሀገር if it's colony ጥያቄ ከሆነ ጥያቄው ምንድን ነው? ነፃ መውጣት ብቻ ነው። ጀዋር ጋር እሱን አታገኝም። በአንድ እጁ ይሄን ይነግርሃል፣ በሌላ እጁ ሌላውን ያወራል። ስለ ዴሞክራሲ ያልክ እንደሆነ በአንድ በኩል ሁላችንም ተባብረን በዴሞክራቲክ እንትን አብረን መኖር እንችላለን ይልሃል። በሌላ በኩል ደግሞ የሚያቀርባቸው ነገር ጸረ ዴሞክራቲክ የሆኑ ናቸው። በአንድ በኩል እንወያይ ምናምን ይልሃል፣ በሌላ በኩል ደግሞ ይመጣና ጊዜያችን ነው፣ አሁን የእኛ ጊዜ ነው፣ የፈለገውን የፈለገ ይበል፣ እንደፈለገን እናስተዳድራለን። This is our day, this is our time። ልክ እንዲህ እያለ ነው የተናገረው። እንደፈለግን እናስተዳድራለን። አዎ፣ ምንድነው ይሄ ኬኛ የሚባለው ነገር? አዎ በቃ ምን ትሆናላችሁ፣ ጩሁ በአንድ በኩል ይላል፣ በሌላ በኩል ደግሞ ተነጋግረን ነው ምንድነው negotiate አድርገን ደግሞ ይላል። Okay, so በዛ ነው ምንድነው የሚፈልገውም ለአክራሪውም የሚፈልገውን ያህል dose ይሰጣል። አይ ደግሞ ይሄ እንደው ወደ ኢትዮጵያዊ ብሎ የሚለውን ይሄ ሰውዬ እኮ ደግሞ እንደዚህም እኮ ብሏል እኮ ብሎ ደግሞ ያችን በዛች ላይ ተንጠልጥሎ ከሱ ኋላ መከተል ይፈልጋል እንጂ።
ስለዚህ ልክ መጽሐፉ ላይ እንዳስቀመጠ እንዲያውም መጽሐፉን አንድ ጊዜ ደግሞ እናንብብና በደንብ አድርገን እናደርጋለንና አይጸጽተኝም የሚለውን መጽሐፉ ላይ የትም ፍጪው ዱቄቱን አምጪ የሚለውን ሀሳብን ብቻ ይዞ እንደሚሄድና ምንኛውም አይነት መስዋዕትነት ብከፈል እኔ ዓላማዬን እስካሳካላኝ ነገር ችግር የለብኝም በሚል ነገር ተናግረዋል። ይህም በደንብ ለወደፊቱ እንዴት ነው ጀዋርን ማየት የሚለው በኋላ የምናነሳው ጉዳይ ውስጥ በደንብ አድርጎ መታየት መቻል አለበት። እኔ ግቤ ጋር ካደረሰኝ ማንኛውም ነገር ቢደረግ ችግር የለብኝም የሚል ነገር ነው የሚያነሳው። እንዲያው ሰሞኑን ጀዋር ይዞ የመጣውን ሀሳብ አስመልክቶ ሁለት ነገር እየተነሳ ነው። አንዳንድ ወገኖች ምን ይላሉ መሰሉት? ጀዋር በዚህ ሰዓት ተወርውሮ ብቅ ያለና በጣም
Aggressive በሆነ ተቃውሞ ውስጥ የገባበት ምክንያቱ ይላሉ፣ ኢትዮጵያ ውስጥ የብሔር ፖለቲካ አከርካሪው ተመትቶ ከፖለቲካ ሜዳ ውስጥ ወደ መገፍተሪያ ደረጃ ላይ ስለደረሰ ይሄ የብሔር ፖለቲካ መታደግ ካልቻለ፣ ጀዋር ጨዋታ ውስጥ ገብቶ እንደፈለገ ተጽዕኖ መፍጠር የሚችልበት ነገር ስለሌለ ይሄን ለመታደግ ነው ብቅ ያለው የሚሉ ወገኖች አሉ፣ ጀዋርን ጨምሮ። ሌላኛው ወገን ደግሞ ምንድን ነው የሚለው? ከሀገረ መንግስቱ ሊፈርስ ነው። ይህ ሀገረ መንግስት ሊፈርስ ስለሆነ ስለዚህ የሀገረ መንግስቱን የመታደግ ኃላፊነት አለብን። ኦሮሞም የሀገረ መንግስት ሲፈርስ አብሮ አደጋ ትግራይ የገጠመው አደጋ ሊገጥመው ይችላል። ስለዚህ ዝም ማለት የለበትም፣ መምጣቱ አግባብ ነው ብሎ የሚከራከሩ ደግሞ አሉ። እና በእርሶ እይታ እንደው ይሄ ነገር የሚቀርቡ ሀሳብ ውሃ ይቋጥራል፣ ሌላ ሀሳብ አሎት? ለምንድን ነው በዚህ ሰዓት መጣ? ቅድም አስምሬበት ማለት ፈልጌ የነበረው ለዚህ ጉዳይ ነበረ። ምንድን ነው እስኪ ይህን ሀሳብ ይገዛሉ ወይ እርሶ? I think የብሔር ፖለቲካ የተሸነፈ ነው የሚለውን ነገር መከራከር ይቻላል። የሚያነሱት argument ኣቸው ላይ የተለያየ ምክንያቶችን ያነሳሉ። ካስፈለገ እሱን ሀሳቦችን ማንሳትና ማለት እንችላለን። እንዲያው በጥቅሉ እንዴት ይሄን እንትን ይገዛሉ ወይ?
Well, እኔ ሁለቱም እውነት ነው። ሁለቱም ያቀረብካቸው scenario፣ አሁን ያቀረበው scenario ሁለቱም እውነት ነው። በአንድ በኩል መንግስት እንትን እያለ ነው፣ አገርን መታደግ የሚለው issue ላይ articulate ያደርጋል። በሌላ even የጀዋርን የሰማኸው እንደሆነ አንዳንድ በሚሰጣቸው interview ላይ ምንድን ነው ያለው? እኔ የዘርን ወይም የ ethnic politics ን እስከ ጥጉ ድረስ ሄጄበታለሁኝ። አሁን ግን አንድ የተገነዘብኩት ነገርና የተማርነው ነገር ምንድን ነው? የዘር ፖለቲካ mobilize ለማድረግ፣ ሰውን ለማነሳሳት፣ dissent ለመፍጠር ወይንም ደግሞ በቃኝ ብሎ አመፅ ውስጥ እንዲገባ ለማድረግ የዘርን ፖለቲካ በጣም አስፈላጊና ቀላልም ነው። ከባዱ ነገር ግን በዘር ፖለቲካ ላይ የተመሰረተ መንግስት ወይንም አስተዳደር አገርን ማስተዳደር አይችልም እኮ ብሎ እንትን ብለዋል። ይሄ really በኦሮሞ politics ውስጥ አዲስ ምዕራፍ ነው የከፈተው። አዲስ ምዕራፍ ነው የከፈተው ምልህ አዲስ narrative ነው የጀመረው። ከአሁን በፊት ምንድን ነበር የሚለው? የዘር ምንድን ነው የዚህ የዘር constitution ወይም ethnic constitution ነው የሚለው እሱ። እሱን ለንግግር እንኳን ማቅረብ አይቻልም፣ ያለቀ ነገር ነው። እሱን የሚያስቡ ሰዎች delusional ናቸው። Delusional ምንድን ነው? በቀን የሚያልሙ ሰዎች ናቸው። ቢረሱት ይሻላል። አብይንም በፍጹም ይሄንን አጀንዳ እንዳታቀርብ፣ በዛ ላይ ውይይትም አያስፈልግም፣ በዚህ ነው የምንተዳደረው ሲል የነበረ ሰውዬ ዛሬ መጥቶ ወይንም ባለፈው ጊዜ interview ሲሰጥ ምንድን ነው ያለው? አገርን ለማስተዳደር አይቻልም። እንዲሁም አገርን እያፈረሰ ያለው፣ ችግር እየፈጠረ ያለው ይሄ የ ethnic based constitution ነው አለና።
አሁን ደግሞ እኮ መጣና እኮ የመፍትሄ ሀሳብ ብሎ ካስቀመጠው ነገር ውስጥ ማለት ነው፣ የአሁንኑ እኮ መልሶ እኮ መፍትሄ ሀሳብ እኮ ያለው እኮ እናንተም ብሔራችሁ ወክላችሁ ነው፣ እኛም ብሔራችሁ ወክለን እንመጣለን። ከዛ በኋላ ተነጋግረን በጋራ ሁሉም ብሔሮች ሀሳብ ብቻ የተከበረባትን ኢትዮጵያ እንገነባታለን። እሱ ነው መፍትሄው። የዜጋ ፖለቲካ ምናምን የሚባለው አማርኛ አይሰራም የሚል እኮ ነው። ታዲያ በአንድ በኩል አሁን እርስዎ እንዴት ነው transform ብለን ልንወስድለት የምንችለው ነገር ማለት ነው?
ለዛ ነው አየህ፣ this is ምንድን ነው classic ጀዋር፣ አንድ position ፍጹም የለውም። ሁልጊዜ በአንድ እጁ አንድ ነገር ነው የሚሰጥህ፣ በሌላ እጁ አንድ ነገር ነው የሚሰጥህ። በአንድ በኩል ይመጣና የዘር ፖለቲካ ፍጹም አገር ለማስተዳደር አይበጅም፣ አገር እያፈረሰ ነው ይልና፣ ሆኖም ግን አለ፣ አሁን ያለውን constitution ለመቀየር ግን በጣም entrenched ስለሆነ፣ በጣም ስር ስለሰደደ የበለጠ ቀውስ ሊፈጥር ይችላል። እሱ ቀስ ብሎ ሊደረግ የሚችል ነገር ነው ይላል። በሌላ በኩል ደግሞ ምን ይላል? አይ ይሄ እኮ ነገር በጣም ቀላል ነው፣ 100ም ማንሞላ ሰዎች ይልሃል። ኦሮሞ፣ ትግሬን፣ አማራን ነው የሚያወራው።
ሶስቱ ነው የሚያስቀምጠው።
ሁሌም የእነዚህ ሶስቱ ልሂቃኖች ወይም intellectual ኦች ተሰብስበን እኮ ተከራክረን አንድ solution ይዘን መውጣት እንችላለን ይላል። ይሄ የመለስ ዜናዊ ስትራቴጂ ነው። ለምንድን ነው መሰለህ? በመጀመሪያ ደረጃ ኢትዮጵያ 80 state፣ 80 ብሔር፣ 84 ብሔር ብሔረሰቦች ነው ያሏት። በምን አይነት democratic principle ነው ሶስቱ ብቻ ተነጋግረው የኢትዮጵያን ዕጣ ፋንታ የሚፈቱት? ለምንድን ነው ሌሎቹንም ሶስቱን ብቻ ሳይሆን በብሔር ብሔረሰብ ካልክ የሁሉንም ብሔር ብሔረሰብን represent የሚያደርግ ሰዎች አምጥተን እንነጋገር የማይለው? ምክንያቱም ምንድን ነው መሰለህ፣ በመለስም ጊዜ አንድ ለነዚህ ብሔር ብሔረሰብ ለሚሏቸው ወይም ትንንሽ ብሔረሰብ፣ ንዑስ በቁጥራቸው ነው ትንሽ ምልህ፣ ብሔረሰቦችን የህግ የማውጣት፣ ህግ የማፍረስ እኩል መብት ከአማራው፣ ከትግሬው እና ከኦሮሞ እና እኩል መብት ያልሰጧቸው፣ አይ እነዚህ ትንንሽ ስለሆኑ፣ ለምሳሌ አንቀጽ 39 የራስን እድል በራስ መወሰን እስከ መገንጠል የሚለው ለጉራጌ ምኑ ነው? Economically ም ብቻው መኖር አይችልም። Politically ም ብቻው መኖር አይችልም። Socially ም ብቻው መኖር አይችልም። Geopolitically ም ደግሞ ጉራጌ ነፃ ወጥቻለሁ ብሎ ቢያውጅ እንደ አገር የሚቀበለው የለም። ስለዚህ ለነሱ የዚህ የዘር ፖለቲካው ስለማይሆናቸው ከአንድነት ኃይሉ ጋር ምርጫ ውስጥ ይገባሉ እና የዘር ፖለቲካውን ይቃወማሉ የሚል እምነት ስለነበረው ነው constitution ኑ ውስጥ ራሱ እነዚህ ትንንሽ ንዑስ ብሔር የምትላቸው፣ ንዑስም አይደሉም፣ እነ ሶማሌን፣ እነ አፋርን፣ እነ ጉራጌን፣ እነ ከምባታ፣ እነ ወላይታን የተመለከትክ እንደሆነ እኮ እነ ወላይታ እኮ ከትግራይ በትንሽ ነው የሚያንሱት። እና ይሄ የሆነው ምክንያት ምንድን ነው? እነሱ የዘር ፖለቲካው ላይ ብዙ ጥያቄ ያመጣሉ። ደግሞ የዘር ፖለቲካውን እንኳን ቢደግፉ central government ኡ ከጠንካራ ኃይል እንዲኖረው ይፈልጋሉ። ምክንያቱም በነዚህ በነ ኦሮሞ፣ በነ አማራ ወይም በሌሎቹ ኃይሎች እንዋጣለን የሚል ፍራቻ አላቸው። በአማራ እንኳን በዙሪያው ምንም እንትን የለም። Primarily ኦሮሞዎቹ ይውጡናል የሚል ፍራቻ አላቸው። አሁንም እሱ አማራ፣ ትግሬና ኦሮሞ ተሰብስቦ ይናገር ሲል ምንድን ነው እንትን እያደረገ ያለው? አማራ፣ ትግሬና ኦሮሞ ተገናኝተው ስለ constitution ኑ ምን ይሁን ብለው እንትን ቢመጣ ትግራይና ኦሮሞ አሁን ያለው system ይቀጥል፣ የዚህ የዘር ፖለቲካው ይቀጥል የሚለውን ነው የሚፈልጉት። አማራ ብቻውን ይሆናል፣ outnumbered ይሆናል። ስለዚህ እኛ የምንፈልገውን እናገኛለን ነው። በመጀመሪያ ደረጃ ዴሞክራሲ በ negotiation አይመጣም። ዴሞክራሲ በ system ነው የሚመጣው። ዴሞክራሲ በ social movement ነው የሚመጣው። ያ ሊሆን የሚችለው ሁሉም stakeholder፣ ሁሉም የአገሪቷ እጣ ፋንታ ለሱ እጣ ፋንታ የሆነበት ህብረተሰብ በሞላ በዘርም በለው በ profession ም በለው ሁሉንም ይዞ የሚመጣ ነው። ስለዚህ አሁንም የጀዋር ጥያቄ፣ አንድ article እየጻፍኩኝ ነው። የጀዋር ችግሩ ምንድን ነው? የ transform አደረግኩ የሚለው form ኡ in form እና in substance ስታያቸው በጣም የተለያዩ ናቸው። In form ስታየው appearance፣ ይሄ ገለብ ገለብ ከላይ ከላይዋን ስትመለከተው እንዴ ጀዋር እኮ ወደ በቃ አሁን ወደ ኢትዮጵያዊነት ዞረ የሚል አይነት አመለካከት እንድትወስድ ነው የሚፈልገው። Substance ኡን ስታየውና ግን ባለፈው ጊዜ የነበረበትን ሁኔታና አሁን ያለበትን የ political position ኑን የተመለከትክ እንደሆነ still የሚፈልገው የዘር ፖለቲካውን ነው። Still የሚፈልገው የኦሮሞን hegemonic government መፍጠር ነው።
ስለዚህ ጀዋር አሁን ብቅ ያለው የዘር ፖለቲካውን ለመታደግ ነው የሚለው ነገር ያሳምነናል ማለት ነው።
Of course, actually አንድ article እየጻፍኩ ነው አሁን።
ጥሩ ጥሩ። እንግዲህ ቅድም እርሶም ያነሱ ነገር አለ። ምናልባት አገረ መንግስቱ መፍረስ የሚለውን እኔም share አደርጋለሁ ምናምን የሚል ነገር አፍቷል። እርሶም I think እንዳው ስለሱ የመናገር ሞራል ይኖረዋል ወይ? አሁን ምናልባት ወደኋላ ተመልሰን ያኔ ለውጡ የመጣ አካባቢ የሀገር ትልቅ ተስፋ ነበሩ። ወደ ዲሞክራሲያዊ ስርዓት እንገባለን የሚል ነገር ነበረው። Political liberalization ም እየተካሄደ ነበረ። ያን ትልቁ ደንቃራ ሆኖ እንዳይሆን ካደረጉ ሰዎች ውስጥ አንዱ ጀዋር ነው። እንግዲህ ይህ ሀገር የሚፈርስም ከሆነ አፍራሽ መልሶ ከፍራሽ ከመፍረስ የሚያድንበት ምንም አይነት logic የለም። ተባብሮ አብሮ ግድግዳውን ስንዶ የነበረ ሰው okay ሀገሩ ሊፈርስ ስለሆነ፣ መንግስቱ ሊፈርስ ስለሆነ ይህንን ልታደግ ነው መጣው ብሎ የመናገር ሞራል ራሱ አለ ወይ? ይህን ያነሳውበት ምክንያቱ ላይ መሰሉ አሁን ሰሞኑን ጀዋር ይዞ መጣውን ሀሳብ በተመለከተ ምንድን ነው ያለው? በአንድ በኩል በተለይ በትግራይ elite ኦች አካባቢ okay ጀዋር ይህን እንቅስቃሴ ገፍቶ ከሄደበት እኛን ወደ መንበረ ስልጣን የምንመለስበትን አጋጣሚ ሊፈጥርልን ይችላል የሚል በደንብ በደስታ ነው ይህን ጉዳይ የተቀበሉ ያሉትና እገዛም እያደረጉ ነው ያሉት። አንዳንድ ወገኖች ግን ቅድም እርስዎ እንዳሉት ማለት ነው ምንም የተረዱ ነገርም አይመስለኝም። ነገር ግን ምንድነው ምን አይነት advantage ለመያዝ ሞከሩ መሰለው ስናይ okay ጀዋር ኦሮሞ elite ኦች መካከል ራሱ ችግር መፈጠሩ ለእኛ advantage ነው፣ የፈለግነው መዳረሻችን አካባቢ ያደርሰናል ኦሮሞ elite ኦች ቢጋጩ የሚል እንደማስቦ ለጀዋር ያጨበጨቡ ሰዎች አሉ። በሶስተኛ ደረጃ ደግሞ ምንም ያልገባውና ቅድም እንዳለው ጀዋር ይዞ የመጣው ምንድን ነው? በተለይ ይሄ ዜጋ ፖለቲካና ብሔር የለኝም፣ ብሔሬ ኢትዮጵያዊነት ነው፣ እኔ ኢትዮጵያዊነት ካልቀጠለ የኔ ዕጣ ፋንታ አደጋ ነው ብሎ ለሚያስቡ፣ ለምን አሁንም ባለው 34 ዓመት እዚህ ሀገር ስርዓት ውስጥ የነበረው፣ እዚህ ሀገር ገዢ የሆኑ በህገ መንግስታችን የተቀመጠው፣ ከዛም ከሁለት ከሶስት ብሔር የተወለደ፣ ከክልሉ ውጭ የተወለደ፣ ህገ መንግስቱ ማያውቀውም እውቅናም የሌለው እሱም ጭምር ይሄን የባሰ ከዚህኛው የከረረን የብሔር እሳቤን እንዲጫን እየሰራለት ላለ ሰው በምን እሳቤ ነው ሊያጨበጭብ የሚችለው የሚለውን ነገር እንዳው ጠቅለል አድርጎ እስቲ ቢያዩት ብዬ ነው።
ለእኔ ምንድን ነው መሰለህ፣ በእርግጥ እንዳልነው እነዚህ ሁለቱ ያልካቸው የዚህ የኦሮሙማን ወይም የኦሮሞን የበላይነት ለመጠበቅ የነበረው ምኞት እና ስልጣናችን ከእጃችን ላይ ሊወጣ ነው የሚለው፣ ከአሁን በፊትም ምንድን ነው ማኒፌስቶ ላይ ጀዋር ያስቀመጠው ነገር ነው። በሌላ በኩል ደግሞ of course እንዲሁም አሁን በቅርብ ያለው ምንድን ነው? የኢትዮጵያ መፍረስ ኢትዮጵያ መፍረስ ላይ አያቆምም፣ ብሔር ብሔረሰቦች በሞላ ይፈራርሳሉ በሚልበት ጊዜ አንድ ነገር clear የሆነው ምንድን ነው? የዚህ የዘር ፖለቲካ መርዝ ከማንም region በላይ የጎዳው የዘር ፖለቲካውን አርኪቴክቶች ነው። በመጀመሪያ ደረጃ ትግራይ ነው። ከየትኛውም ግዛት ወይንም ከየትኛውም ክልል የበለጠ በዚህ በዘር ፖለቲካ የተጎዳውና ምናልባትም ለ20 ለ30 ዓመት ሊወጣው ከማይችለው አይነት የ economic እና የ social መቀመቅ ውስጥ የገባው የትግራይ ነው።
ግን እኮ የትግራይ ሊቃን ዛሬም ቢሆን ወደ ስልጣን መመለስ የምንችለው ይሄ የብሔር ፖለቲካ exist እስካደረገ ብቻ ነው ብሎ እኮ ነው የሚያምኑት እኮ።
I understand that። በሁለተኛ ደረጃ ደግሞ በጣም እየተጎዳ የተመታው የኦሮሞ ክልል ነው። በአሁኑ ጊዜ አማራ ውስጥ ጦርነትን ቢኖር ቅሉ ኦሮሞ ውስጥ ያለውን አይነት የ political oppression ም ይሁን የ political instability፣ የኢኮኖሚ፣ ከቤትህ እንኳን ወጥተህ እንደ ልብህ ከአንድ ቦታ አንድ ቦታ የማትዘዋወርበት ደረጃ ላይ የደረሰ በጣም በጣም ብዙ የተጎዳ የኦሮሞ ህዝብ ነው። የኦሮሞ ህዝብ ይሄ የዘር ፖለቲካ፣ በዘር ፖለቲካ መመረር፣ በአብይ መንግስት መመረር ያመጣባቸው ነው። አሁን የነ ጀዋር እንትን ምንድን ነው? የጀዋር የ political calculus ምንድን ነው? አይ በመጀመሪያ ደረጃ ይሄን ስልጣኑን ከያዝን ቀስ በቀስ የዚህ ያለውን የዚህ የዘር ፖለቲካን revive ልናደርገው እንችላለን፣ መልሰን ልናነሳሳው እንችላለን። ጠንቁ ግን የአሁኑ መንግስት ነው። ራሱን ገደል ይዞ እኛንም ገደል ሊከተን ነው። ይሄ ሁሉ እያልኩህ ግን በጀዋር ላይ ባለፈው 2 ሳምንት ራሱ ሁለት ጽሁፎች ጽፌያለሁ። አንደኛው ላይ ጀዋር የሚታመን አይደለም፣ ትላንትና አክራሪ የነበረ፣ ሰውና ሰውን የሚያጋጭ፣ ብሔርና ብሔርን የሚያጋጭ፣ መንግስትና ብሔርን የሚያጋጭ ይሁን ብሎ ስራ ይሰራ የነበረ፣ እንዲሁም አንድ ቦታ ላይ እኮ ጽፏል። የእኛ ስራ እኛ እሳት አናቀጣጥልም፣ የተቀጣጠለው እሳት ላይ ቤንዝን ማርከፍከፍ ነው የእኛ ስራ እኮ ብሎ ጽፏል። እኔ screenshot ሁሉ አድርጌ አስቀምጨዋለሁ ያን ነገር እንደው፣ ምክንያቱም screenshot አድርጌ ያስቀመጥኩት ምንድን ነው፣ አሁን በፊት በምጽፍበት ጊዜ የጀዋርን ምንድን ነው ፌስቡክ ላይ፣ ዩቱብ ላይ፣ ትዊተር ወይም X ላይ የጻፋቸውን link እያስቀመጥኩ ነበረ። አሁን ብዙዎቹን አጥፍቷቸዋል። ተሳሳትኩኝ፣ እንደዚህ ያልኩበት ጊዜ ትክክል አልነበረም፣ ወይንም እንደዚህ ያልኩት በጊዜው ሲታይ ትክክል መስሎኝ ነበረ፣ ግን በጣም የተሳሳተ ነው ብሎ regret አድርጌያለሁ፣ አንስቼዋለሁ ከማለት ይልቅ ኢንተርኔት ውስጥ ገብቶ የተናገራቸውን ነገሮች እየመረጠ እያወጣ ነው። ስለዚህ ጀዋርን አሁን transformation የሚለውን ቃል አንዳንድ ሰዎች skeptical ሆነው ነው የሚያዩት። ይህን ሰውዬ ልናምነው እንችላለን ወይ የሚል justified የሆነ ጥርጣሬ፣ ፍራቻ አለባቸው። አንዳንዶቹ ፍራቻ አለባቸው። አንዳንዶቹ actively ደግሞ እሱ ከነጭራሹ የኢትዮጵያ ጠላት ነው፣ ወደ ስልጣንም ወይንም ደግሞ ምንም አይነት ድጋፍ የሚያስፈልገው አይደለም ብሎ የሚያምኑ አሉ። አንዳንዶቹ ደግሞ maybe አሁን ካለው እሱ በጀዋር አመራር ወይንም ደግሞ participation የሚፈጠር አዲስ ስርዓት ቢኖር ከዚህኛው ስርዓት የተሻለ ነው እንጂ ሊብስ አይችልም የሚሉ ሰዎች አሉ። የኔን ብትጠይቀኝ honest opinion፣ አሁን ኢትዮጵያ እንደ አብይ ያለ መንግስት በታሪኳ ላይ ገጥሟት አያውቅም። ማንም ቢመጣ ማን ከአብይ የተሻለ ነው ሊሆን የሚችለው እንጂ አብይ አሁን ካለበት ከአሁን መንግስት የባሰ ሊሆን አይችልም።
ስለዚህ ጀዋር አሁን ተሳክቶለት እንትን ቢያደርግ ከዚህ አሁን ካለንበት ወደ ተሻለ ምዕራፍ ይወስደናል ብሎ ያስባሉ?
አሁን ካለበት የባሰ ውስጥ አይከተናል ብዬ አላስብም። Let me tell you፣ አብይና ጀዋር ብቻ ነው ያሉት ምርጫ።
ከሁለት አንዱን መምረጥ አለብህ፣ ሌላ ምንም አማራጭ የለም ብትለኝ I will side with ጀዋር than አብይ clearly።
ግን የአመለካከቱ ቅድም እኮ የተከራከርንበት ነጥብ አብይ እርሶ ራሶት ያሉት ወደ አንድነት ኃይል
ጋደለ ሀሳብ ያለ ነው። ጀዋር ደግሞ በጣም የባሰ ለዛም አለመታመኑና አንድ position አለመያዙ እንዳለ ሆኖ ነገር ግን ወደ ብሔርተኝነት የብሔርተኝነት ፍላጎት ነው ያለው። ብሔርተኝነት ደግሞ እቺን ሀገር እያፈራረሳት ነው ካል በምን ሂሳብ ነው የጀዋር አካሄድ ከአብይ የተሻለ ነው ብለን argue የምናደርገው? አሁን አብይን ምናልባት አሁን ባለው ፖለቲካ እንትን መጥላት ምናምን ጉዳት አደርሷል ብለን ልናስቀምጥ እንችላለን። ከሱ አንጻር ሳይሆን አሁን ከአመለካከትና ትክክለኝና ግምገማ ውስጥ ከገባን የብሔር እሳቤ አገርን ያፈርሳል። አይተናል ምልክቱን የባለፈ 27 ዓመት 34 ዓመት እያልን ያለን ሰዎች የባሰ በየመንደራችን መቧደን አለብን የሚል ሰው እንዴት ነው የተሻለ ይሆናል ተብሎ የሚቀመጥበት ምክንያቱ?
Well፣ በመጀመሪያ ደረጃ ያልኩት አብይ ወደ nationalist አገድ ምንድን ነው ያገለለ ነው ሳይሆን ነበር ነው። እኔ እኮ ከማንም ያላነሰ የአብይ ደጋፊ ነበርኩኝ። 2018፣ 2019 በጣም በጣም የአብይ ደጋፊ ከሚባሉት ውስጥ አንዱ ነበርኩ። በጣም ብዙ ጽፍ ነበር እየደገፍኩኝም፣ ምንም ችግር አልነበረብኝም። የዛን ጊዜ ወደ nationalist እንትን ያዘመመ ነበር። እንዲሁም ብዙ ኢትዮጵያኖች እንደዛ ከሆነ ለምንድን ነው constitution ኑን ቀዶ ወይንም አፍርሶ ሌላ constitution የሚያደርገው በሚሉበት ጊዜ የእኔ position ከጀዋር position ጋር የሚመሳሰልበት አለ። ያም ምንድን ነው? በተለይ at least አሁን እንደሚለው constitution ኑ yes መጥፎ ነው፣ እሱ ነው እዚህ ሁሉ ጣጣ ውስጥ የከተተን። ሆኖም ግን አሁን constitution ን እናፍርስ ብንል ሊመጣ የሚችለው ቀውስ የበለጠ ችግር ውስጥ ነው የሚከተን።
ለምንድን ነው ስሩን እንትን ብለዋል በሚለው ነገር ነው ይህም ምክንያት የምታነሱት?
Entrenched ነው፣ ስሩን ሰዷ። ምክንያቱም
እስቲ እኔ አንድ ነገር እስቲ ላንሳሎት። እስቲ 300 ዓመት ኢትዮጵያ ውስጥ 300 ዓመት በላይ ነበረው የ feudal system ነበረ። በተራ በተማሪዎች ግርግር ወረደ። ያን የሚያክል መዋቅርና ያን የሚያክል እንግዲህ ጠንካራ የሆነ structure የነበረው ማለት ነው። እንዳው እውነቱን እንነጋገር ከተባለ የባለፉ 34 ዓመት ኢትዮጵያ ውስጥ መጥቶ ትውውቅ አግኝቶ ስልጣን አግኝቶ የቆየ እሳቤ ከ feudal system በላይ ስር የሰደደና ይሄናል ብነካ ሀገር ይናጋል ሊባልለት የሚችል ነገር ነው እንዴ?
አየህ፣ አሁን ያነሳው በጣም ጥሩ ጥያቄ ነው። የፊውዳሉን system የጣለው የዘር ፖለቲካ አይደለም። አየህ፣ የፊውዳሉን system የጣለው የ feudal system as a system institution ኖች ነበሩት፣ ideology ነበረው፣ አመለካከት ነበረው፣ outlook ነበረው። ማን ነው በቴዎድሮስ ጊዜ መጥቶ system ኡን ይሄ የፊውዳሉን system የቤተ ክርስቲያኗ የያዘችውን ተጽዕኖ ፖለቲካው ላይ ለመግፋት በሞከረበት ጊዜ የደረሰበትን resistance ታውቃለህ። የፊውዳል system ኡን የገደለው የኮሚኒስት system ነው። የኮሚኒስት system ኡ በመጣበት ጊዜ የራሱን ideology ይዞ መጣ። የራሱን ideology ይዞ መጣ። የራሱን ደጋፊዎች ይዞ መጣ። የፊውዳል system ኡን ቀየረው፣ የኢትዮጵያን አንድነት እንደጠበቀ አድርጎ። የዘር ፖለቲካ በመጣበት ጊዜ የዘር ፖለቲካው replace ያደረገው የፊውዳሉን system ሳይሆን
No፣ እኔ እኮ እሱ replace አደረገ እያልኩ አይደለም። ያነሳሁበት ምክንያት comparative እኮ ነው እየሰራ ያለው እኮ። ምንድን ነው ያኛው እንኳን ይሄን የሚያክል ጠንካራ እንትን የነበረው በደርጎች ናቸው እንግዲህ አውጆ ከዛሬ ጀምሮ እንደዚህ አይነት ነገር የለም፣ ፈርሷል feudal system ኡ የሚለውን ነገር እና የንጉሳዊ ስርዓት ፈርሷል ዛሬ ብለው ተናገሩ። እንግዲህ እስከ ማምለክ ድረስ ኢትዮጵያ ሕዝብ የነበረው ይህን ያህል ጠንካራ ሆነ deep root ያደረገ ነገር ነው። እሱ እንኳን ፈርሶ ይቺ አገር ቀጠለ ነው እያልኩት ያሉ። ይህን ያክል የዛሬ 34 ዓመት ኢትዮጵያ ውስጥ የመጣና ለዛውም ብዙ ጠባሳ ያመጣብንን ብዙ እኮ የሚያለቅስ ሰው እኮ አለ እኮ፣ ብዙ እኮ ተጎዳ ሰው እኮ አለ እኮ። Even ይሄ ለምን እነሳብናል ከሚል በላይ መነሳቱ አግባብ ነው፣ ተጎድተናል ብሎ እኮ የሚንቀጠቀጥ እኮ በቁጥር እኮ ይበልጣል እኮ። እና ብነካ ችግር ይፈጥራል ተብሎ ነው የሚቀርቡ ሀሳብ አይገባኝም።
No፣ እኔ አይነካ አይደለም። የእኔ issue በምትቀይርበት ጊዜ የ constitution ኑ መቀየር አለበት። እኔ ከ1993፣ 1994፣ 1995 ጀምሬ፣ በ draft ላይ በነበረበት ጊዜ ጀምሬ ይሄ constitution የአገሪቷ ነቀርሳ ነው፣ አገሪቷ በዚህ ልታድግ አትችልም፣ development ም ሊመጣ አይችልም ብዬ ያ ነው የኔ አቋም። ለ constitution ኑ ምንም ፍቅር ወይንም ድጋፍ የለኝም።
ፍቅር ነው እያልኩም አይደለም ዶክተር። አሁን እኔ ምንድን ነው ጀዋርም የሚለው ነገር፣ እርሶም አሁን ያነሱ ነገር ይሄ ነገር ከተነካ ችግር ሊፈጥር ይችላል እና በጥንቃቄ እየተባለ እኔ በዛ ደረጃ አይሆን አይደለም ነው እኮ ያለው እኮ።
እኔ ከጀዋር ጋር ያለኝ ችግር ምንድን ነው? እሱ እንደዛ ብሎ ያቆማል። ግን የኔ እምነት ምንድን ነው? መጥተህ በአዋጅ ምንድን ነው መንግስት አውጆ ማፍረሱ የበለጠ destructive ነው የሚሆነው። ምንድን ነው መደረግ ያለበት? Process መፈጠር አለበት። በአሁኑ ጊዜ ስንት percent የኢትዮጵያ ሕዝብ ነው የዚህ የዘር ፖለቲካው እንዲቀጥል የሚፈልግ? ስንት percent ኡ ነው እንዲፈርስ የሚፈልግ? ከፈረሰ ደግሞ በምን አይነት system እንዲቀየር ነው የሚፈለገው የሚባለው ነገር ሁላችንም intellectuals ወይንም እንደ ፖለቲካ ተንታኞች ወይንም ደግሞ እንደ ፖለቲካ ውስጥ እንዳሉ ሰዎች ይሄንን እንደግፋለን ወይም ያንን እንደግፋለን እንላለን። ከኢትዮጵያ እስካሁን ድረስ ከህዝቡ ውስጥ የወጣ፣ ከህዝቡ የመነጨ constitution ኖሯት አያውቅም። ስለዚህ process ኡ ተስተካክሎ ዴሞክራቲክ በሆነ መንገድ የ constitution የሚያረቅ ኃይል ተፈጥሮ፣ constitution ኑን ratify የሚያደርግ system ተፈጥሮ implement መደረግ አለበት ነው የኔ እምነት። ያንን በምናደርግበት ጊዜ የአገሪቷን consensus ማወቅ እንችላለን። Maybe እኮ አሁን ባልነህ ሁኔታ process ስንሄድ maybe የኢትዮጵያ ህዝብ እኮ ያ የዘር ፖለቲካውን እንፈልጋለን፣ ግን ይቺ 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 ትስተካከል ሊል ይችላል። ወይንም የዘር ፖለቲካ የሚባል ነገር ፍጹም አንፈልግም፣ በእንደዚህ አይነት system ይቀየር ሊል የሚችል ይመጣል። የት እንደምንደርስ ሊታወቅ የሚችለው ህዝቡን ያካተተ፣ የኦሮሞ አሁን ጀዋር እንደሚለው የኦሮሞ፣ የአማራ፣ የትግራይ ልሂቃን፣ በዚህ በዘር ፖለቲካ ውስጥ የተጨማለቁ ልሂቃኖች ገብተው ምንድን ነው negotiate አድርገው የሚለው ነገር፣ ምክንያቱም ያንን የሚልበትም ይፈራል። ህዝቡ ካገባ ይሄ ነገር የህዝቡ ድምፅ ከተሰማ የዘር ፖለቲካ ሊጠላው ይችላል የሚል ፍራቻ ስላለባቸው ነው እንደዛ የሚያደርጉት። ስለዚህ የእኔ እምነት ምንድን ነው? Constitution ኑ አይቀየር አይደለም፣ constitution ኑ መቀየር አለበት የሚል የኔ እምነት አለኝ። ግን የኔ እምነት ደግሞ የህዝቡ ነው ወይ አይደለም ወይ እሱ ሌላ ነገር ነው። ህዝቡ ጋና እንውሰደው ያን ነገር፣ ትክክል የሆነ democratic process እንፍጠርለት የሚል ነው። እንግዲህ በአሁኑ ጊዜ አንዱ ትልቁ ጥያቄ ምንድን ነው? ሁለታችንም I think ብዙ የኢትዮጵያ ህዝብም ይስማማበታል። እኔ እናንተም አንድ አይነት እያልን ያለ ነው። ምንድን ነው የጀዋር position? ምንድን ነው? እውነትን ያዘለ፣ ለውጥ ለማምጣት እስካሁን ድረስ አገር ያፈረሰ የፖለቲካ የዚህ የዘር ፖለቲካን በማጥፋት አገር ወደ ሰላም የምትሄድበትን መንገድ የመፈለግ ሳይሆን የኦሮሞን የበላይነት እንደገና እንዴት እንትን እንላለን፣ በአብይ በኩል በዛ የዛሬ ዓመት በጻፈው ወይ ዓመት ተኩል ላይ በጻፈው ማኒፌስቶ ላይ እንዳለው በአብይ መንግስት ምክንያት የኦሮሞን ሉዓላዊነት ወይም የኦሮሞን ስልጣን ልናጣ ነው እና ከሚል የተነሳ ነው። ምክንያቱም genuine የሆነ እንደው እውነተኛ የለውጥ ፍላጎት ቢሆን ኖሮ አንደኛ የራሱም ኃላፊነት የሚወስድበት፣ አሁን ለተደረገው የአገሪቷ ላለችበት የፖለቲካም የኢኮኖሚም ችግር አንደኛው ፈጣሪ contributor at least እሱ የመሆኑን የመቀበልና ግን ሁላችንም በሂደት ለውጥ እንደምናመጣ፣ ከአሁን በፊት በብዙ ሀገሮች ውስጥ ባሪያ ፈንጋይ የነበሩ የባሪያን ስርዓት ሲያስተዳድሩ የነበሩ ዞረው እንደገና የባሪያን ስርዓት ለማቆም ሕግ አውጥተው ታግለው ለውጥ ያመጡ ሰዎች እንዳሉ እናውቃለን። ከናዚ ጋር አብረው የናዚ ዋና ባለስልጣን የነበሩ ከናዚ ከዛ ወጥተው ሂትለርን ተቃውሞ እንደነበሩ እናውቃለን። ሰዎች በተለያየ ጊዜ የተለያየ position ሊኖራቸው እንደሚችል፣ dynamics ኡ ሲቀየር አብረው ሊቀየሩ እንደሚችል፣ ራሳቸውን ለማዳን ፈልገው ይሁን ወይንም ደግሞ ለህብረተሰቡ ብለው በማንኛውም መንገድ ይሁን የሚመጡበት ሁኔታ ግልጽ ነው። ያን ደግሞ ሰው እስከተቀየረ ድረስ እና አዲስ ለሚመጣው positive ለውጥ እናመጣለን ብሎ በሚመጣበት ጊዜ ሙሉ ድጋፍ መስጠት ያስፈልጋል። ቂም ይዞ የዛሬ ዓመት፣ የዛሬ 10 ዓመት። የጀዋር ግን ችግሩ ምንድን ነው? የሚታመን ሰው አይደለም። በጣም ይክዳል። ከአሁን በፊት ያለውን በቪዲዮ ላይ ያለውን ወይ ቪዲዮ ላይ ያለውን ሄዶ ይሰርዛል። አለበለዛም ደግሞ በቴፕ ላይ እያለ እያወቀ እንኳን ይዋሻል። በዛ በዛ ምክንያት ችግር ያለው ሰው ነው። ሆኖም ግን even with the knowledge ይሄን ሁሉ እያልኩ ስለ ጀዋር ከአብይ ይልቅ ጀዋር ሊያመጣ የሚችለው ለውጥ ምናልባት ትንሽ ተስፋ ይኖረዋል የሚል እምነት አለኝ። የተለያዩ ሰዎች የተለያየ እምነት ሊኖራቸው ይችላል። እንዲሁም አሁን በዚህ በአማራ ወይንም ደግሞ በ Ethiopianist ኡ camp አንዳንዱ ጀዋርን መደገፍ የፈለግ ድጋፍ የሚያሳየው በሱ ላይ እምነት ኖሮት ምናምን ሳይሆን at least ይሄንን ያለውን መንግስት ለመቀየር እስከተዘጋጀ ድረስ የተሻለ ለውጥ ሊመጣ ይችላል ከሚል ይመስለኛል ለማለት ነው። ይችላል ከሚል ይመስለኛል ለማለት ነው።
ጥሩ። ምናልባት እንደ መውጫችንም እንዲሆነን እንግዲህ አንዳንድ እርሶም አሁን መጨረሻ ላይ ጠቀሱት ነገር የአማራ ኃይሎች አንዳንዶቹ ጀዋርን እንደግፉ የሚል ነገር ሲያነሱ እየሰማን ነው ያለ ነው። በሚገርም ሁኔታ ደግሞ እንደው የፋኖ እንቅስቃሴ ለመፈጠሩ የጀዋር ያኔ ለውጡ ጊዜ መጀመሪያ ስመጣ ቅድም ያነሳውን ነገር ይሄ በዚህ ሀገር ውስጥ የመካረር ሁኔታዎች እንዲፈጠሩ፣ የመገፋፋት ነገሮች እንዲፈጠሩ፣ አልፎም ተርፎ ተከብቤ ያለው ባለ ጊዜ አማራና ክርስቲያን ላይ target ተደርጎ ውድመት መፈጸሙ አንዱ ነው ተብሎ ከተቀመጠ እንደ ምክንያት፣ አሁን በምን ሂሳብ ነው ይሄ ሰውዬ ይዞ የመጣው ነገር ለዚህ እኛ ይህንን ልንቀለብስ እንታገላለን ብሎ የሚያስቡ ሰዎች ውጤት ያመጣልናል ብሎ የሚሰላው? ወይስ አይ በቃ ችግር የለውም፣ መጀመሪያው ራሱ ጥያቄው መሰረታዊ ነገር ሳይሆን ስልጣን ከሆነ okay፣ ምናልባት አሁን ያለው ስልጣን መንግስት ከፈረሰ በሚቀጥለው ሂደት ውስጥ የሆነ ነገር እናገኛለን ከሚለው እሳቤ መነጨ ነው ወይስ ትክክለኛ ጀዋር? አሁን ቅድም አንስቻለሁ፣ በመጽሐፉ ላይ ያስቀመጠው ነገርም አለ። እኔ አልጸጸትም አይቆጨኝም ብሎ ነገም ቢሆን አላማዬ ጋር እንዲያደርሰኝ ማንኛውንም ነገሮችን አደርጋለሁ ብሏል። ጀዋር ዛሬ ጀዋር ላይ ለመድረስ ሲያደርጋቸው የነበረው ጽንፍ የወጣ ቅስቀሳ ገና ከድሮ ጀምሮ መጀመሪያ ላይ ያነሳናቸው ነገሮች አላማው ዛሬ ጀዋር ጋር ለመድረስ ነው። ስለዚህ ነገም ማንኛውንም መስዋዕት ንጹህ ሰዎች ቢሰውም ንብረታቸው ቢወድምም እሱ ጉዳዩ አይደለም። ወደ ቦታ መድረስ ከሆነ ይህን እንዴት ነው ሊደገፍ የሚችለው?
እንግዲህ ምንድነው መሰለህ፣ really it's comparative የሆነ ነገር ነው። የጀዋርን ችግሮች ሁላችንም እናውቃለን። ብዙዎቻችን ጽፈንበታል። ባለፈው አንድ ሳምንት ሁለት የጻፍኳቸው ወረቀቶች ላይ ሊታመን የማይቻል እንደሆነ፣ አንድ ዛሬ ያለውን ነገ እንደሚል፣ በሚዋሽበትም ጊዜ ደግሞ strategic ውሸት ነው፣ እሱ ወደሚፈልገው ቦታ ሊወስደው የሚችል አይነት ነው። በፍጹም ሊታመን የሚችል ሰው አይደለም። በዛ ላይ ደግሞ really ብዙ ጊዜ ሲወጣ እንደ አብይ narcissistic የሆነ ጸባይ አለበት። እኔ ብቻ ነኝ የማውቀው፣ አንብቤ እንደዚህ ተመራምሬ ምናምን ይላል። ግን እኔ እስከተከታተልኩት ድረስ የጀዋር እውቀት ግልብ ሆኖ ነው ያገኘሁት። እንደዚህ ሰፋና ጠለቅ ያለ እውቀት ስለ constitution፣ ስለ institution፣ ስለ ኢኮኖሚ ምናምን በሚያወራበት ጊዜ ግልብ የሆነ እውቀት ሆኖ ነው ያገኘሁት።
Either አነበብኩ ያለውን ያህል አላነበበም or ያነበበው መሰረት የሌላቸው ጽሁፎች ናቸው የሚል እምነት ነው ያለኝ። So እኔ የጀዋር ቲፎዞ አይደለሁም by any means። On the other hand ጀዋርን አሁን የሚደግፉት ወይ የስልጣን ምኞት ኖሯቸው ነው የሚለውንም አልቀበልም። እኔ I have made it clear ከመጀመሪያ ጊዜ ጀምሮ ምንም አይነት position ባለው መንግስትም ውስጥ ይሁን በተቃዋሚ ውስጥ እንደዚህ organized የሆነ ፖለቲካ ውስጥ መግባት ፍላጎት የለኝም።
No, እርስዎ ከግሎት እኮ አንጻር አይደለም። አሁን እኔ ነገሩን እኮ ያያያዝኩት ቅድም ያመጣሁት እኔ እንዲያውም ጀዋር በሚለው በግል ብቻ ሳይሆን አመለካከትን በአመለካከት level ነው። ከጀዋር ተሸክሞ ያለው የብሔር እሳቤ ከሆነ የብሔር እሳቤ ደግሞ መገፋትንና ይናል መዓት አማራ ላይ አምጥቷል ብሎ ትግል ውስጥ ገባን የሚል አካል ወይ ደግሞ ይህን ትግል ይደግፋሉ የሚል አካል በምን እሳብ ነው የዚህን የብሔር እሳቤን ጳጳሱን የሆነውን ሰው ሊደግፍና የሰውዬ በሚገፋው መንገድ ውስጥ የሆነ ነገር ጥቅም ይመጣል ብሎ እንዴት ነው ሊሰላ የሚችለው? ምናልባት የሆነ መንገድ ካለ እኮ እሱን አድማጭ
No፣ እኔን አልከኝ ማለት አይደለም፣ ግን in general እኔ ምንድን ነው መሰለህ motive አልወድ motive ምንድን ነው ይሄ ሰውዬ የሚያደርገው ለዚህ ነው ከሚለው ይልቅ merit አለው ወይ argument ኡ የሚለው ላይ ነው። በእርግጥ አሁን ያነሳው በጣም important point ነው። ያ point ምንድን ነው? ይሄ የዘር ፖለቲካ አገር አጥፍቷል እንላለን ሁላችንም። ግን clear መሆን አለብን አገር አጥፍቷል በምንልበት ጊዜ ወይንም ደግሞ ለሀገር እድገትና ለልማት ለአንድነት አይሆንም እንላለን። በ TPLF ጊዜ የነበረውን የዘር ፖለቲካ እና አሁን ያለውን የዘር ፖለቲካ እንመልከተው። ይሄ እኮ ያለው constitution መጥፎ ነው፣ ለእድገት አይሆንም፣ ዴሞክራሲን አያመጣም። ሆኖም ግን constitution ኑ ውስጥ ያለው ነገር አይደለም አሁን ያለውን chaos የፈጠረው። በአብይ ጊዜ ያለውን chaos የፈጠረው እሱ አይደለም። በ TPLF እኮ ጊዜ ሰው በሰላም ይኖር ነበረ። የእድገቱን ኃይል ገድቦታል። የ democratic right ኡን አፍኖበታል። ሆኖም ግን እንደዚህ አይነት ነው በአሁኑ ጊዜ ከኦሮሞ ብቻ የተባረሩ የሚባሉት ከ1 ሚሊየን ህዝብ በላይ ነው። ይሄ እንግዲህ የ international community ው ያወጣው የዚህ የሸገር የሚባለውን ከ500,000 በላይ እንደገና ደግሞ ከመፈናቀሉ በፊት ነው። ከዛ በፊት ከሚሊዮን በላይ ኦሮሞ በሶማሌ ተፈናቅለዋል። ትግራይ ውስጥ ምን ያህል መፈናቀሎች እንዳሉ እናውቃለን። እንዲህ አይነት chaos ያመጣው እኮ የዘር ፖለቲካ ብቻውን አይደለም። የዘር ፖለቲካ እንዳለ እንኳን አሁን constitution ኑን ባለበት ሁኔታ እንኳን ላስኪድ ብትል ወደ አንድነት አይመራንም፣ ወደ ሰላም አይወስደንም፣ ወደ economic development አያመራንም የሚለው ላይ ምንም ጥያቄ የለህም። ግን አሁን እንዳለው አይነት መጨራረስ፣ አሁን እንዳለው አይነት ነው መንግስት መጥቶ የ30,000 የ10,000 ሰው ቤት እያፈረሰ፣ constitution ኑ ምን ይላል? አንድ ሰው ለልማት ቤቱ ካስፈለገው መጀመሪያ ግምቱ ተሰጥቶት ነው የሚነሳው። ህብረተሰቡ ደግሞ ተቀባይነት እስካለው ድረስ ነው ያ ልማት የሚል አለ። አሁን ምንድን ነው እያደረገ ያለው መንግስት? እየመጣ እኮ ሮብ መጥቶ አርብ ወይንም ደግሞ የሚቀጥለው ሰኞ እቃችሁን ይዛችሁ ውጡ ይላል። ህዝቡ የሚሄድበት የለውም። እቃውን ይዞ መንግስትን ሲለምን መጥቶ በላያቸው ላይ እያፈረሰ ይሄዳል። እንዲህ አይነት መንግስት፣ እንዲህ አይነት መፈናቀል፣ እንዲህ አይነት security የሌለበት ይሄንን ያመጣው የዘር ፖለቲካው አይደለም፣ የአመራር ድክመት ነው። የአመራር incompetence ነው ይሄንን ያመጣው። ስለዚህ ሁለቱንም አብይንም ለፖለቲካ ላይ መቀመጥ ብቻ ነው ምኞቱ። የ Ethiopianist camp ጠንከር ሲልና የሚደግፈው ሲመስለው Ethiopianist ይሆናል። የኦሮሞ ጽንፈኞች ደግሞ ጠንከር ሲሉና የእነሱን ድጋፍ ሲፈልግ እንደ ጽንፈኛ ይሆናል። On the other hand ጀዋር የዘር ፖለቲካውን መልሶ ለማንሰራራት ነው የሚፈልገው የሚለው ላይ ነው ምርጫችን ያለው። TPLF ላይ የ TPLF ዘመን እኮ አሁን የኢትዮጵያ ህዝብ ናፍቆታል እኮ። በ TPLF ጊዜ እኮ እንዲህ አይነት ችግር አልነበረም።
እንዲህ አይነት መፈናቀል አልነበረም። እንዲህ አይነት መገደል አልነበረም። ይህን ያህል ጦርነት አልነበረም። ስንት ሰው ነው ትግራይ ውስጥ ያለቀው? ስንት ሰው ነው አማራ ውስጥ እያለቀ ያለው? በዛ ስንመለከተው ምንም አይነት መንግስት ቢመጣ አሁን ካለው የበለጠ አገሪቷ ሊያፈርስ፣ አገሪቷን ሊያደህይ፣ ህዝቡን እንዴ በደርግ ጊዜ እኮ የነበረው የነ ፕሮፌሰር መስፍን ምንድነው የዚህ የ human right እንትን እኮ ተዘጋ። በነ ጀዋር ጊዜ እኮ፣ በነ TPLF ጊዜ እኮ ከነበረው በላይ ነው አሁን ጋዜጠኛ የሚሳደደው። እነዚህን ነው ማየት ያለብን እንጂ ጀዋርን ለብቻው ካየኸው really ነቀርሳ ነበር፣ አሁንም ነቀርሳ ነው።
ብዙ መከራከር የምንችልበት ነገሮችን አንስተዋል። ምናልባት TPLF ን የኢትዮጵያ ሕዝብ ናፍቆታል የሚል ከባድ ነው። ይሄ በምን አንጻር የሚለውን ነገር ብዙ በደንብ መከራከር የሚቻልበት ነገር ነው። ግን ያው ኔትወርኩ የተቆራረጠ የተቆራረጠ ስለሆነ ሀሳቦትም እንዳይቆራረጥ ይህን ጉዳይ በሂደር እናሳድረውና ነገርየውም ትንሽ እንትን ይበልና የምናይበት ቢሆን የተሻለ ይመስለኛል፣ የተቆራረጠ ስለሆነ ማለት ነው። የዛሬውን በዚህ እናጠቃልልና ሌላ ጊዜ በደንብ አድርገን የምንሄድበት ጥሩ ጥሩ ነጥቦችን አንስቷል። እንግዲህ የጀዋር ጉዳይ ይሳካለታል ወይ አይሳካለትም የሚለው ነገር፣ በምን መንገድ ቢሄድ ነው የሚሳካለት፣ እንዴት ቢሄድ ነው ላይሳካ የሚችለው እና ምን አይነት መዘዝ ያመጣል። እንዲያውም ሌላም ያነሱ ነገር አለ። አሁን ካለው ከአብይ መንግስት ምንም አይነት ነገር ቢመጣ የተሻለ ይሆናል የሚለው ነገር ራሱ ከስሜት የመነጨ ነው ወይስ በጥልቀት ከስሌት ጋራ ነው ወይ የሚለውን ነገር እናያለን በደንብ አድርገን። ስለዚህ የዛሬውን በዚህ ላይ እናጠቃልላለን ማለት ነው። ተመልካቾቻችን፣ ከዶክተር ዮናስ ብሩ ጋር የነበረን አንዳንድ የኔትወርክ ችግርም ገጥሞን መቆራረጥ ስለገጠመን እዚህ ላይ ያጠቃለናል። ከቀሪው የአንድ አፍታ ዝግጅት ጋራ መልካም ቆይታ። ዶክተር፣ ጥሪዎችን ተቀብሎ እንግዲህ ከኔ ጋር ቃለመጠይቅ ስላደረጉ እጅግ በጣም አድርጌ አመሰግኖታለሁ።
እሺ፣ እኔም አመሰግናለሁ።